ቡዲዝም ተስካር ሰርቻለሁ።
ጠብሼ ጠበሰኝ።
እኔ ለራሴ ዳንደረደ ፍቅር ይዞኛል ዳንደረደ አዲሱ ጫማ ዳንደረደ ያንገላታኛል ዳንደረደ።
ስማ አንተ ና፣ እኔ የጫት ሾርባ አላዘዝኩም።
ላት ያላት ወፍ አይቻቃል።
ለምን ቀንድ አይኖራት? ምን አጨቃጨቃችሁ?
ድሮ ቀዳጅ ነበር።
ቅድድ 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 አልክ።
ቅልጥ ያለ ጮማ ለሆድ የሚስማማ ቀይ ወጥ።
በጣም ቀላል ነው። Show አዝናኝ ነው። የምንገኘው በአባይ ቲቪ ነው። ሃ ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው፣ ዋሸው እንዴ ነው፣ ዋሸው እንዴ ነው፣ ዋሸው እንዴ ነው።
ጥሌ ኮበሌ እባላለሁኝ፣ ዋሸው እንዴ ላይ እኖራለሁኝ። አባይ ቲቪ ላይ እንዲደሰቱ እመጣለሁኝ በየሳምንቱ።
ማርቆስ
ቁራሌ ሆኜ እንደምታውቁኝ ጆንያ ይዤ በአባይ ቲቪ እመጣለሁኝ።
ደምስ ስሜ ደምሴ ይሄ ነው ዳንሴ፣ የምታወቀው በዚህ ምላሴ። እንዲህ ከሆነ አለባበሴ በአባይ ቲቪ ላይ አለሁ ራሴ። ፍርፍሩ።
እውነት አውርቻ አልሆነልኝም። ደግሞ ለዋሽ ነው።
ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው፣ ዋሸው እንዴ ነው፣ ዋሸው እንዴ ነው። አባይ ቲቪ ነው፣ አባይ ቲቪ ነው።
አንዴ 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 አንዴ፣ ጣቢያው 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 ይሄ
አባይ ቲቪ ነው። ሆዳም ነው።
ዜዶ ዜዶ ዜዶ።
ኤጊቴ ምንም የሚልል ኤጊቴ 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 አናማራ አመታ ብርቅ ABCD BCD ABCD
ABCD።
ኤጊቴ ኤጊቴ አናማራ አመቴ ብርቅ ቀበሌ ማበር መኪና ገባ ምድረኮሚቴ
ባሴ ገባ።
ያና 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 ያና።
ያና ያና።
እናመሰግናለን። ክቡራትና ክቡራን ተመልካቾቻችን፣ እነሆ ቀጠሯችንን አክብረን በሰዓታችን ተገኝተናል። ፕሮግራማችን ዋሸው እንዴ ነው፣ ዋሸው እንዴ ነው። የምንገኘው አባይ ቲቪ ላይ ነው፣ አባይ ቲቪ ላይ ነው። እንደዚህ ዛሬም ውብ ሆኖ ያለበሰን ዮናስ ጥበብ ነው፣ ዮናስ ጥበብ ነው፣ ዮናስ ጥበብ ነው። ዮናስ ጥበብ ቁጥር 1 ሽሮ ሜዳ ታክሲ ማውረጃው ፊት ለፊት መካነ ኢየሱስ ህንፃ አንደኛ ፎቅ ቁጥር 17 ይገኛል። የኪራይ ልብስ ሱቃችን ቁጥር 1 ሽሮ ሜዳ ታክሲ ማውረጃው ፊት ለፊት መካነ ኢየሱስ ህንፃ አራተኛ ፎቅ ቁጥር 62 ላይ፣ እንዲሁም ቦሌ የዊዲንግ ጆይስ ብራይዳል ቦሌ አለምነሽ ፕላዛ አንደኛ ፎቅ ቁጥር 108። ዮናስ ጥበብ ስልክ ቁጥር 0913 4281 61። ዛሬም እንደዚህ ውብ አድርጎናል ዮናስ ጥበብ። እንግዶቻችንን እንጋብዝ። እንግዲህ ክቡራን ተመልካቾቻችን፣ በተለያየ ጊዜ ለምንድን ነው አርቲስት ብቻ የምትጋብዙት? በጣም በርካታ ለሀገር የሚሰሩ በበርካታ ሙያ ላይ የተሰማሩ በርካታ ሰዎች ስላሉ እነሱን ጋብዙ የሚል አስተያየት በተደጋጋሚ ደርሶናል። እኛም አስበንበታል። ነገር ግን ያው ፕሮግራሙን በደንብ እንትን ለማለት ነው በአርቲስቶች ያደረግነው። ሁሉንም ሙያዎች ሁሉንም ዘርፎች እንዳስሳለን። ዛሬ ተራው የፍልፍሉ ነው። በሼፍ ጀምረናል። አዎ፣ በሼፍ ጀምረናል።
እስከ ዛሬ ድረስ ለአይምሮ ነበር፣ አሁን ግን ለ stomach።
አዎ፣ እያልን እያልን በተለያዩ የሙያ ዘርፎች ላይ ያሉትን ለሀገር በጣም ብዙ እየሰሩ ያሉትን እዚህ በማቅረብ በጣም ብዙ ገጠመኞች ደግሞ አላቸው። ከእነሱ ጋር እናወራለን። ዛሬ የመጡልን ሼፍ ሂሩት ሉልሰገድንና ሼፍ ዳዊት ሽብሩን እጅግ አድርገን እናመሰግናለን። ሼፍ ሂሩት ሉልሰገድ በ2007 በምግብ ዝግጅት ተመርቃለች። በተጨማሪም በ2011 በ hotel operation ዲፕሎማ አላት። በ2015 በ marketing management በዲግሪ በአሁን ሰዓት በኢሊሌ ኢንተርናሽናል ሆቴል ውስጥ በመስራት ትገኛለች። ስለመጣሽ እናመሰግናለን። ሼፍ ዳዊት ሽብሩ በሆቴልና ቱሪዝም ማሰልጠኛ ኢንስቲትዩት በ1987 ዓመተ ምህረት ነው graduate ያደረገው። በ hotel management ዲግሪ ያለው ከ1987 ዓመተ ምህረት ጀምሮ እስካሁን ቆንጆ ቆንጆ ምግብ እያበላ ነው፣ እያበላ ነው፣ እያበላ ነው። በተለያዩ ቦታዎች በሸራተን አዲስ፣ በኔክሰስ ሆቴል፣ በኢሊሌ ኢንተርናሽናል እንዲሁም ደግሞ አዲሱ የነጋ ቦንገር ሆቴል ሲሰራ የ kitchen staff ኡን ጠቅላላ ያደራጀው እሱ ነው። በሜሪዲያን ሆቴል፣ አዳማ ሪፍት ቫሊ ሆቴል እዛም በማደራጀት ማለት ነው። በተጨማሪ ደግሞ በትርፍ ጊዜው ግሎባል የምግብ ዝግጅት ማሰልጠኛ ተቋም ውስጥ መስራችና በመምህርነት ለ19 ዓመት ከ2000 ተማሪዎችም በላይ አስተምሮ ለፍሬ አብቅቷል። ለፍሬ አብቅቷል። አሁን ደግሞ ራዲሰን ብሉ ይገኛል። ራዲሰን ራሱ አዎ፣ ብሉ
ብሉ ብሏል።
እስቲ እንደው የሚገርመኝ ነገር ከ50 በላይ የሀገር መሪዎችን አብስሎ አብልቷቸዋል። እውነት ነው፣ ይሄ እውነት ነው።
ይሄ እውነት ነው።
ጋዳፊን ሁሉ አብልቶታል።
ወይኔ!
ጋዳፊ እስቲ ንገረን።
ያው እሱም የሀገር መሪ ነው።
አዎ፣ ጋዳፊን እንዴት ነው ያገኘው?
አዎ፣ ያው ጋዳፊ እንግዲህ እንደሚታወቀው እሳቸው ሲመጡ አጀቡ ምናምን በጣም ሰፊ ነው እና ቪላ ውስጥ ሸራተን ፓርክ ይደረግላቸውና የራሳቸው ድንኳን የእነሱን ይሄ የገጠር እንትን ለማስመሰል ድንኳን ውስጥ ነው የሚያርፉት።
ድንኳን ውስጥ ነው። ግመልም ይይዛሉ አይደል?
አዎ፣ እና የሚበሉት ፍየል ታርዶ ታርዶ ነው፣ fresh ፍየል ታርዶ ነው እና ግራ እግሩ ተቆርጦ ነው የሚመጣው ወደ kitchen። ግራ እግሩ መሆኑን ያው ከእሳቸው ጋር የነበሩ ሰዎች ናቸው የሚያውቁት እና የግራ እግሩን እናበስልና ለእሳቸው ልከን ሌላውን ደግሞ እኛ እንበላለን።
ግራውን ብቻ ነው የሚፈልጉት።
ግራውን ብቻ ነው።
ግራው ነው የሚበሉት።
ግራ እግሯን ብቻ ነው። ሌላ ነገር
እናንተ ቀኛው ለን
በጣም ነው ግራውን ለምን አልጠየቃችሁም?
ግራውን ብቻ ነው የሚበሉት። አይ፣ ይሄ እንግዲህ እሳቸው አመለካከት ነው፣ የእሳቸው እንትን ነው ለምን እንደሆነ ምናምን ነገር
እሳቸው።
እኛ በቀኛው ስንል እሳቸው በግራ።
እሳቸው ባይሰሙ እግዚአብሔር ይሰማል። ያው ነፍስ ይማር ብለናል።
ሌላስ መሪዎች ማን ማንን አብልተሃል?
እንግዲህ ብዙ ናቸው። እነ ኬኔት ካውንዳ።
ኬኔት ካውንዳ፣ ኬኔት ካውንዳንም።
አዎ፣ ኬኔት ካውንዳ።
የዛምቢያው።
በወቅት የዛምቢያውን መሪ፣ ሳውዝ አፍሪካ።
ጀግና በይ ግን ማን ናቸው?
ቁጥብ ነው አበላላቸው መሪዎች። አዎ፣ ብዙ ጊዜ አዎ።
አንድ ደግሞ ገጠመኝ አለ ትልቅ ሆቴል ላይ አንዳንድ ባለ ሀብቶች ትንሽ የሜኖም የማንበብ እንትን አለ። እስቲ ንገረን።
አዎ፣ ያው እንግዲህ ሲመጣ ምግብ ዝርዝር ለማንም ሰው ይመጣል እና ሜኑ አዎ።
ሜኑ።
ብዙ ጊዜ አንዳንድ ቦታዎች ላይ በእርግጥ ትክክለኛው አሰራር ምን መሆን አለበት? በ international ቋንቋና በ local language መሆን አለበት። አንዳንድ ቦታዎች ላይ አማርኛ የማይኖርበት ብዙ ቦታ ላይ በእንግሊዝኛ ብቻ ይሆናል ሜኑ እና
ጥሩ አይደለም። አሁን ለእኔና ለፍልፍሉ በምልክት ካልሆነ ሜኑ በእንግሊዘኛ።
እና እኚህ ሰው ትልቅ ባለሀብት ናቸው። ያው ማንበብ እና እንግሊዝኛ መረዳት ችግር ነው እና እንደዚህ አንስተው አዩትና ይችን አምጣልኝ ብለው ጠቆሙ እንደዚህ በጣታቸው። ከዛ በኋላ ሲመጣላቸው spinach cream soup፣ spinach ማለት እንደ ጎመን አይነት ሆኖ ከነስሯ ነው የምትነቀለው የምትመጣው ገበያ ላይ። እሷ ቅጠሏን ከአትክልት ጋር በስላ ምናምን ተፈጭታ ተቀምሞ ምናምን ነገር ነው የሚቀርበው።
ቅጠሉ።
አዎ፣ ሲመጣላቸው አረንጓዴ ነው። ስማተ ና እኔ የጫት ሾርባ አላዘዝኩም ብሎ
እንግዲህ ዳዊቴ ብዙ ገጠመኞች አሉ። በኋላ በየማዕከሉ ያጫውተናል። ዳዊቴ ስለመጣ እጅግ አድርገን እናመሰግናለን።
የጫት ሾርባ ደስ ይላል።
ክቡራትና ክቡራን ተመልካቾቻችን ዛሬ ደግሞ ተመልካች ሆነው እዚህ የመጡት ሀዊ የውበት ሙያ ማሰልጠኛ ተቋም፣ ሀዊ የውበት ሙያ ማሰልጠኛ ተቋም በሴቶች የፀጉር ስራ፣ በወንዶች የፀጉር ቁርጥ፣ makeup፣ eyelash ለረጅም ዓመት ከ20 ዓመት በላይ በማሰልጠን ሰልጣኞችን ለስራ ያበቃ ምርጥ ተቋም ነው። ምርጥ ተቋም ነው ሀዊ። በሺዎች የሚቆጠሩ ሰልጣኞች ሰልጥነዋል። ብዙ ብቁ ባለሙያዎችም ሆነዋል። ተቋሙም የበርካታ ሽልማቶች፣ ዋንጫዎች ባለቤት ሆኗል በሰራው ስራ ማለት ነው። እንግዲህ ሀዊን ሁላችሁም በየመንገዳችሁ ላይ ሀዊ እኮ አይጠፋም እኮ።
እንዲህ እንዲህ ሲሄዱ
ዞር ስትል ሀዊ ነው። ዞር ስትል ሀዊ። አሁን እኔ ለምሳሌ እንዲህ ስል ሀዊ ነው፣ እንዲህ ስል ሀዊ ነው፣ ፊት ለፊትም ሀዊ አለች።
እውነትህን
ሀዊ በጦር ኃይሎች በ18 ኖክ በፓስተር ጳውሎስ በሁሉም አቅጣጫ በሁሉም ቅርንጫፎች ሁሌ ምዝገባ ሁሌ ትምህርት አለ። ሀዊ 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 ሀዊ። እንዲሁም ደግሞ በስልክ ቁጥር ማግኘት ከፈለጋችሁ በ0911 88 40 56፣ 0911 62 15 96። ሀዊ የውበት ሙያ ማሰልጠኛ ተቋም ስለመጣችሁ እጅግ አድርገን እናመሰግናለን።
ወደ ዋሻው እንዴ ከመግባታችን በፊት በርካታ ጊዜ የተለያዩ ኮሜዲያኖችን እንጋብዛለን። እኛ አዳዲስ ኮሜዲያኖች ስራቸው እንዲወጡ ለማድረግ ማለት ነው።
እንዲወጡ።
እና ማን ያስቀን የሚለው የቴሌግራም ቻናላችን ላይ ያው በርካቶች እየላኩ ነው። አንድ የሰብሰብ ጠርቀም አድርገን እናቅርባቸው ብለን ነው። የማን ያስቃል እጩዎች ግን እስከዛ ድረስ እየመጡ የፈጠራ ስራዎቻቸውን እንዲያቀርቡ እንጋብዛለን። ዛሬም እንግዲህ በተለያዩ ተመልካቾች እጅግ ተወዳጅነትን ያተረፈው አቡበክር ሺፋ አቡኪን እንጋብዘዋለን። አቡኪ።
የኔ ስምጥር ልምጣ ወይ ልቅር?
ያች የተለየዋ ሰው የናፈቀችኝ ሰው መታ አካሌን ትዳብሰው፣ ያች የተለየዋ ሰው የናፈቀችኝ ሰው መታ ፍቅሯን ትዳብሰው። አልወጣ አልወርድም አልሄድ ሰፈሯ፣ ብዙም አልደፍርም አላውቃ አገሯ። የኔ ሼሙና ምን አስባለች? እየጠበቃት ልቤ ሄዳ ቀርታለች፣ እየጠበቃት ሄዳ ቀርታለች። ፍቅር አለብኝ መውደድ አለብኝ ይሉኝታ ማታው አትጨክንብኝ። ማንም አያውቃት እኔ አውቃታለሁ። የልቤ ሰው ናት መርጫታለሁ፣ የልቤ ሰው ናት ወድጃታለሁ። ረግረግ አይ ልቤ በደስታ ዋይ በደስታ ርቆ ማደር ለቦታ። አመሰግናለሁ፣ አመሰግናለሁ። ያው አባይ ቲቪን በጣም እወደዋለሁ፣ አከብረዋለሁ። ወንድሞቼንም እንደዛው እዚህ ድረስ መጥተው እኔን ትልቅ ቦታ ላይ እንድደርስ ላደረጉኝ ለአባይ ቲቪ አዘጋጆች በሙሉ የከበረ ምስጋና እና ያው እኔ የምታወቀው አብዛኛውን ጊዜ ቲክቶክ ላይ በሸምሱ ነው። ሸምሴ ነው የምታወቀው ብዙዎቻችሁ እና አቡኪ space KO ብላችሁ ብትገቡ ታገኙኛላችሁ። እና እኔን ሊጠይቀኝ አንዱ መጣ። መኪናውን በር ላይ አቁሞ ገባና እቤት ውስጥ ከዛ እየተጫወትን ጎይቶም ይባላል ጓደኛዬ ነው። ጎይቶም መጣ። ከዛ ልክ እየተጫወትን እኔና ጎይቶም በር ተንኳኳ። አረ መንገድ ዘግታችኋል ባካችሁ፣ ምንድን ነው መኪና መንገድ ዘግቷል። ጎይቶም እንዲህ አለኝ፣ በቃ እኔ ራሴ ተነስቼ ሄጄ ላንሳው እንጂ በቃ መንገዱ። አይ ተው ተው፣ አረ እባክህ ምንም ችግር የለም እኔ ራሴ አነሳዋለሁ። አንተ ያማሃል እንዴ? ቁጭ በል እኔ ያለሁ አይደለም እንዴ ስለው፣ ዋ አንተ ቁጭ በል እንጂ ዝም ብለሃል። አረ ችግር የለውም አልኩና ቁልፍ ይዤ ወጥቼ ተረክ አድርጌ አስነስቼ ተመልሼ መጣሁ። መጣሁና እንዲህ አልኩት፣ አንተ ጎይቶ አረ የሆነ ሰው አገኘሁት እባክህ አልኩት። ዋይ እንዴት ምን ማለት ነው አለኝ። ያው አለ አይደለ መታሁት። እዋይ ጎጭኸው አለኝ። ኧረ አዎ እና ሲለኝ በቃ ተስማማን ጨርሰናል ምናምን እንደዛ ነው። እሺ በቃ አልና ቁጭ አለን። ትንሽ ቆየና አሁንም ተንኳኳና በር፣ ኧረ መንገድ ዘግታችኋል ባካችሁን ክፈቱልን፣ መንገድ ዘግታችኋል፣ መኪና አቁማችኋል። ቁልፉን ወጣ አድርግና ጎይተው ማን አንተ ሾምሱ ወይ እንካ የቅድሙ ሰውዬ ጨርሸውና ና አለ። አንድ ልጨምርላችሁና ሰዓታችሁንም ያው እንትን ልበል። ጓደኛዬ ነው። ሚስቱ ትሞትና ንገር ይባላል። የፋጤ ሚስት ሞታ ማነው ፋጤ ሞታለች፣ ለባሏ ንገር ተባለ። እሺ አለና ስልክ አወጣ። አዎ አዎ፣ አብደላ ና ወይ? አላሁ አክበር፣ አብደላ ና ወይ? አዎ አብደላ ነኝ ብሎታል። እሺ እንትን ላቅሶ ንገር ተብዬ ነበረ። ሚስቱ ናት የሞተችው። ለተደዋዩ
አብደላ።
አብደላ ትንሽ ፋጤ ሞታ ነበር፣ ትመጣለህ ወይ? አመሰግናለሁ።
እሺ፣ አቡበክር ሽፋ አቡኪን እናመሰግናለን። በጭብጨባ እንሸኘዋለን። አቡበክር ሽፋ አቡኪን እጅግ አድርገን እናመሰግናለን። ክቡራትና ክቡራን ዘና ብለን ጀምረናል።
አዎ።
ዴቭ እንዴት ነው?
በጣም አሪፍ።
አዎ፣ እንደዚህ በጣም ልዩ ችሎታ ያላቸው ልጆች እድሉን ሲያገኙ የበለጠ እየተበረታቱና ወደ ሙያው እየገቡ ይመጣሉ። አቡኪም ከሳምንት እስከ ሳምንት አሪፍ አሪፍ ስራዎች ይዞ እየመጣ ነው። አቡኪ እናመሰግናለን። በቀጥታ ወደ ዋሻው እንዴ እናልፋለን። ማርቆስ ታሪክ ንገረን።
እሺ።
ገና ሳያወራው
ጫማ ሰፊ ነበርኩ።
ዙሪያውን ነው።
አዎ፣ ሙሉ ሙሉ።
መቼ ነበር የምትሰፋው ማርኬ?
አይ ቆይቷል። በጣም በጣም ቆይቷል።
ስንት ነበር የምትሰፋው ዙሪያውን?
3 ከ50 4 ብር።
አረ ማርቆስ ከሙያ ነክ ውጣ።
4 ብር።
4።
4 ብር ከበዛ 5 ብር።
መቼ ዓመተ ምህረት ነው ማርኬ?
አይ በጣም ቆይቷል።
ቆይቷል።
አዎ።
ጫማ ትሰፋ ነበር?
አዎ፣ ጫማ ሰፍቻለሁ።
ጫማ በምንድን ነው የሚሰፋው?
በወስፌ።
እና በምን?
ችንጋ ክር። ችንጋ።
ችንጋ ክር።
አዎ፣ የችንጋ ክር የሚባል የጎማ የመኪና ጎማ አለ አይደለ?
ጅማት ክር ማለት ነው።
ጅማት ክር ማለት ነው። ችንጋ ክር ይባላል።
አይ እስከዚህም ነው ክሩ ላይ።
ግን በጣም ጎበዝ ሰፊ ነበርኩ። እንደውም ስውር ስፌት ኧረ በጣም ስውር ስፌት
በስመ አብ።
የሴት የወንድ?
የወንድ እዴ የወንድም የሴትም።
ስውር ስፌት ሲባል ተደብቀ ነበር የምትሰፋው? ተሰውረ?
አይደለም፣ እንደሱ አይደለም፣ የሚሰወር አለ። ስፌቱ እንዳይታይ
እንዴ
ያውቃታል።
አንዴ
አንዱ ምንድነው እንደዚህ አይደለ ጫማ ሁሌ ነው የሚያሰፋው። ያው ይሄ ጅማት በጅማት ክር ማለት ነው። አሁን ባላችሁ ሁሌ ነው የሚያሰፋው እና በጣም ሁሌ አሰፍቶ ጫማው አለቀ። መጨረሻ ላይ እና ከራረን ውሰድ ተባለ።
ክር በዝቶበት።
ክሩ በዝቶ
አዎ፣ አንዳንድ ጫማዎች በጣም አስቸጋሪ ጫማዎች አሉ። ከምሬ ነው የምልህ። ተሰፍተው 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 አልቀው ጎማቸው አልቆ እንደገና እያቀለጥክለት የሚሰፋ ጫማ አለ።
ከሶሉ ጅማቱ ይበዛል።
ድሮ እኮ
እኔ የሆነ ጫማ አለ እንደዚህ በጣም ከማለቁ የተነሳ ጫማ ቀና ይላል እንደዚህ ወደ ላይ።
የእሱን የዜዶን ሲል የማውቀው ይኸው ጫማ ሲያልቅ በብዛት ወደ ላይ እንዲህ የለ።
አዎ፣ እንዲህ ትላለች።
አዎ፣ እና ሊሸጥ ነው አንድ የማውቀው ልጅ ለቁራሌው ትገዛለህ ሲለው እንዲህ ብሏል። አየውና wallet አልገዛም አለ።
እሺ ማርክ።
እውነት ግን እኔ በጣም የጫማ ነገር ሲነሳ በጫማ መቼም በጫማ የተበደልኩ ልጅ ነበርኩ። ያው በረባርሶ ስለሆነ በረባርሶ ነው ብዙ ጊዜ ያደረግኩትና
እሱንም ሰፍተሃል?
በረባርሶ አዎ ጠግኛ አውቃለሁ በሚስማር።
Okay። አይ ጫማ ተረብ ያለው ስትለኝ ሰፍተህም ያው እንደ መኪና ሞክረህ ነው የምትሰጠው?
አይ ከፍቼ ጫማ ቤት ከፍቼ አይደለም ግን እንዲሁ ጫማ።
እሺ፣ እውነት ውሸት ተነጋገሩ።
አባቢ እውነት ይመስላል። ማርክ ለስራ ካለው ፍቅር የተነሳ ልብስም ሊሰፋ ይችላል።
ልክ ነው።
ምን ይመስላል?
ግን ስለ ሙያ በጣም ስለምናበረታተው በሙያ ጉዳይ
ቺንጋ ክር ምናምን ነው ያለው። ውሸት ነው።
ክሩን ውሸት ነው።
ውሸት ነው።
ክሩን አለው።
ምን አልሽ?
ውሸት ነው።
ውሸት።
እሺ
አዎ ውሸት።
ኧረ ተይ አንቺ።
ማርቆስ ጫማ ሰፊ ነበርኩ ያለውን ፍልፍሉ፣ ሂሩትና ዜዶ ውሸት ነው ብለዋል። አሁን ማርቆስ ያወራው ነገር እውነት ነው ውሸት ነው?
ኧረ አይደለም። ማርቆስ ከስራ ብዛት እጁ ብብቱ ጋር ሊደርስ
እውነት ነው። አይ ማርቆስ፣ አይ ማርቆስ።
ከዛ በፊት ግን ለሷ ቀጠሮ መከራ አይቼ በስንት መከራ ጫማ ገዝቼ እሷ ጋር መሄድ በጣም ፈልጌ ተጨንቄያለሁ ጠቦኝ ከግርጌ እኔ ለራሴ ዳንደረደ ፍቅር ይዞኛል ዳንደረደ አዲሱ ጫማ ዳንደረደ ያንገላታኛል ዳንደረደ።
አ፣
አልጨርሰውም፣ ክሊፕ ስለምሰራለት ካሴቴ ላይ አለ።
አዎ፣ በጣም አሪፍ።
ንገረን።
እንደ አጋጣሚ እዚህ ውስጥ ሀዊ የፀጉር ማሰልጠኛ፣ የጥፍር የውበት ማሰልጠኛዎች እዚህ ውስጥ አላችሁ።
የውበት።
ሁልጊዜ ሙያን የሚሞክር ሰው ምንም ነገር አይጎዳም። ሙያ ምንም ማንንም ጎድቶ አያውቅምና በወቅቱ ስራዎችን እንሞክራለን፣ መስራት የምንፈልገውን ነገር እናደርጋለን። ያ ምንድነው? ችግሮቻችንን ለማለፍ ነው። ስለዚህ እኔ ያልሞከርኩት ነገር የለም። ከምሬ ነው የምላችሁ። ጫማ ለመስፋት ሰው የሚያስፈልገው ብዙ ነገር ሱቅ ምናምን አይደለም። አንድ ወስፌ፣ ማስቲሽና ችንጋክር፣ ከዛ በኋላ መስፋትን ማወቅ ነው። ከዛ ለሌላው ባተርፍ የራስን ጫማ እንኳን ሰፍተህ ታተርፋለህና ይህንን ሀሳብ ያነሳሁትም ለሌላም ወጣት ፈጠራ የስራ ፈጠራ መፍጠር እንዲችሉም ለመግለጽ ነውና
ሰው ከተሰማራ
እንደየስሜቱ በዋለበት ሜዳ አይቀርም።
ማርቆስ በህይወቴ እጅግ በጣም individual የግል አስተያየት በህይወት ዘመኔ እጅግ በጣም የብዙ ሙያ የብዙ ተሞክሮ ባለቤት ስለሆንክ አከብርሃለሁ የኔ ጌታ።
ወይ
እንግዲህ
ስለዚህ መስራት ብቻም ሳይሆን ገንዘብ መያዝም መልመድ አለበት።
ያ
እሱን ካንተ ነው።
እሱ አንተ ነው።
ለማንኛውም የጥሌ የዳዊትና የማርቆስ ቡድን የማርቆስ ጫማ ሰፍቶ አንድ ነጥብ አግኝቷል። ይሄ ነው መያዝ ማለት። ኢትዮጵያዊ ቀለምና መንፈስ ካለው ባንክ ዝምድና በማደስ አክሲዮን በመግዛት አካውንት በመክፈት አገልግሎቶችን መጠቀም ማጎልበት አሃዱ ባንክ ከብዙዎች ለብዙዎች አሃዱ ባንክ በማለት መጥተናል። አሃዱ ባንክ እንዛመድ ብለን አሃዱ ባንክ ወደ እርሶ ቀርበናል። አሃዱ ባንክ።
አሃዱ ባንክ ከብዙዎች ለብዙዎች።
እሺ ዜዶ ንገረን ታሪክ።
ላት ያላት ወፍ አይቼ አውቃለሁ።
የት አድርገው ነው ይሄን የመሰለ ነገር? ይሄ ነገር
ላት ያላት ወፍ አይቼ አውቃለሁ።
እኔ አዋሳ ጫካ ውስጥ ሆኜ አንድ ረጅም ጭራ ያላት አይቻለሁ። ላቷን ግን አላውቅም። ግን የት ነው? ሐዋሳ ነው። ትልልቅ ዛፎች ያሉበት ቦታ አለ፣ ወደ አሞራ ገደል እዛ ነው ያየኸው።
በ cage ም አድርጊያት ማረባት
አንድ ጊዜ ልጠይቅህ ከዚህ በላይ Sound ዷን ታውቀዋለህ?
ይቻላል። ውይ አላውቀውም።
በሱ ሰምቻታለሁኝ። ስለዚህ እሱ sound ከሆነ
እንናበባለን እንጂ ብዙ አናወራም።
ይሁን።
እሱን ወንድ ወፍ ስታይ ነው።
ድምጿን ሰምተህ አታውቅም?
አላመጣውም እንጂ ሰምቼው አውቃለሁ።
ቁመቷ
ልታመጣ አትችልም። እሺ። ምን ያህል ናት thickness ሷ?
ቁመቷ ከዚህ ብርጭቆ ትንሽ ነው ከፍ የሚለው። ላቷ ነው ላቷ ትልቅ።
ትንሽ ናት። አጎቴ እንዴት ነው ያየኸው? እሺ
ቆያ
አይደለም እንጂ
ጠይ እስኪ
ወፍ ነች አይደል?
ወፍ ናት።
ማርቆስ ላት ሲባል ወደ ሼፍ አልዞረም።
ይሄ ላት ባገኘው የምሰራበት ምግብ
ከእኔ ከአቅሜ በላይ ሆነ።
እስቲ ላት ያላት
ጋይ ክንፍ አለ ማለት ነው። ክንፍ ነው ላት ነው?
መጀመሪያ ጠይቁት።
ላት እንዲህ ግምድል ግምድል የሚል ላት አላት።
እና
ላት ግን በእንግሊዘኛ ምንድን ነው ሼፍ?
እንትን ነው።
Tail ነው ምንም Tail
Tail አይደለም።
Tail ላት።
ላት።
የኛ ላት። እሺ ማን
ወፍ ትበራለች።
ምን አሉኝ ሼፍ? ላት ምንድን ነው? ቆይ
Tail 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 Tail
Tail
Tail tail
Tail አይደለም tail።
Tail.
L አለው።
Tail.
Tell me.
በቃ እኔ ጽፌ ብኪስ ካረገ ወይ እንደ ክታብ እዚህ ጋር አስርልሃለሁ።
ብዙ ጊዜ ላት ምግብ ላይ
አዎ oxtail soup ይሰራበታል፣ ሾርባ።
አዎ።
በጣም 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 አሪፍ ነው። Specially, I mean, first class የሚባል የሾርባ type ነው። ከበሬ ከጭራው የሚሰራ ሾርባ።
ቆንጭራ ነው ምናምን።
Oxtail.
ቆንጭራ ነው ምናምን ይባላል።
እንትንም እኮ already ለጉንፋን ምናምን ይሄ ብርድ ላለባቸው ሰዎች የበግ ላት ተቀምጦ እኮ ይጠጣል ይባላል።
ይጠጣል። ድሮ እንደዛ ይባላል።
Very fatty ግን እሱ ምግብ ለማጣፈጥ fat ኡን ትጠቀምበታለህ። ስታበስለው አይደርቅም። Fat ኡ እየቀለጠ ምግቡን ማለት ነው እያረጥበዋል። ስትበላው የሚጣፍጥ ነገር አለው፣ ድርቅ አይልም። የተፈጨው ነገር ማለት ነው። ስለዚህ ይቀመማል። ኮፍታ ይሉታል።
ጨዋታ ብዛበት።
Okay color ዋ ምን አይነት ነው?
ጠይም ናት።
ጠይም።
Okay ማለት እቺ ጠይም ማለት ምን አይጥማ ነው?
ጠይም ናት፣ ጠይም መልከ ነው የተባለላት አይነት። No.
ምን አይነት ጠይም ማለት ምን አይነት color?
ትንሽ የቀይ ዳማ አይነት።
ሐዋሳ ነች። ሐዋሳ ብቻ ነው ያለችው።
Broken light color chocolate።
Chocolate color። Okay።
ሐዋሳ ብቻ ነው ያለው?
ሐዋሳ ብቻ ነው ያለችው።
አዎ።
አይ፣ ቪዛ ካገኘች የትም ትሄዳለች።
ቀንም ትታያለች። አንዳንዶቹ ሌሊት ይታዩና የሚጠፉ አዋፎች አሉ።
Early ጠዋት ላይ።
ጠዋት ላይ ብቻ።
እንነጋገርበት።
ተነጋገሩ።
አዎ።
ሼፍ፣ እኔ ጥያቄ አለ። በእድሜ ረጅም ዓመት ስትሰራ ወፍ ላት ያለው ሰምተህ ታውቃለህ?
በጭራሽ። ባይሆን እነ peacock እንዲህ የሚዘረጋ ክንፍ አላቸው።
እኮ እነሱ
አይ ይሄ እኮ ክንፍ
አይ ድምጿንም አላውቅም አለን እኮ ድምጿን ለምሳሌ አዎ አሁን
ዱዳ ትሆናለች።
አዎ
ድምፅ የላትም።
አላት። እኔ ስለማልችለው እንጂ
ግን እኮ ከደቡብ የደቡብ ዶሮዎች እኮ ታውቃለህ አይደል? ኩኩሉሉ አይ
ዶሮዎቹ ምናል ዶሮ አይደለም ያየው ወፍ እኮ ነው የሚለው።
በወፍ ቋንቋ sometimes እኮ እናወራለን።
አዎ ወፉን ቋንቋ ይቀይራል።
አጋን ልግጅጊ ልግጅግ ምናምን እያለን
እንትንም እኮ አሉ ጅግራ ምናምኖች እኮ ዶሮ እንደ ዶሮ ይበላሉ።
አሁን ላት ያለው
ግን ላት ያለው ዶሮ አለ ወይ?
ክንፍ የሌላት ዶሮ እናውቃለን።
አላልኩም፣ ወፍ ነው
ክንፍ የሌላት ዶሮ ክንፍ የሌላት ወፍ አለች።
ወፍ ነው።
ይሄ ጫማ ቀለም ላይ ያለችው kiwi የምትባለው።
አዎ kiwi።
እቺ peacock የምትባለው ላት አላት እንዴ?
የላትም።
ረዘም
ክንፍ ብቻ ነው።
እውነት ውሸት ጥላሁን?
ውሸት።
ለምን አልክ?
እኔ ላት ያለው አይቼ አላውቅም። እሳቸውም ተናገሩ እኮ እድሜዬን ሙሉ ወፍ ላት ሲኖረው አይቼ አላውቅም ሲል።
እዚህ show ላይ ፎቶዋን ማሳየት እችላለሁ ከመልሱ በኋላ።
አብራችሁ የተነሳችሁ።
ዴቭ?
ውሸት።
ውሸት ነው።
አዎ።
ለምን አልክ?
አይኖርም።
እሺ።
እኔ በጣም ከብዙ ጊዜ ነው ከሼፍ ጋር መዋል ከጀመርኩ።
አልበስል ብልሃቸው።
ውሸት።
ተመልካቾቻችን ዜዶ ላት ያላት ወፍ አይቼ አውቃለሁ ያለውን ጥላሁን፣ ዴቭና ማርቆስ ውሸት ነው ብለዋል። አሁን ዜዶ ያወራው ነገር እውነት ነው ውሸት ነው? ውሸት ነው።
ይሄ እኔ ሰምቼ ምንድን ነው ግን ሀሳቡ?
ዜዶ ምን አነሳሳ?
ጎበዝ ነህ። ጥሩ ነው ጥያቄ።
ለምን ቀንድ አይኖራት? ምን አጨቃጨቃችሁ?
አይ ጥሩ ነው ጥያቄ፣ ግን ላት የሚለውን ወፍ ላይ ስለተጠቀምክ እኮ ነው።
በጣም አሪፍ ነው። በጣም በጣም።
በቃ thank you።
ሼፍ፣ ከወፍ አይነቶች ለምግብነት በጣም ተወዳጅ የሆነችው የትኛው የወፍ ዝርያ ነው? ጣፋጭ በዓለምም ደረጃ ማለት ነው።
እኔ ግን የሰማሁት አለ ረድቼ ጅግራና ቆቅ በጣም ጣፋጮች ናቸው ይባላል።
እሺ። በእኛ በእንትን የምንወስደው ምንድነው poultry ነው የምንለው። Totally poultry ማለት ሰውነታቸው በላባ የተሸፈኑ edible fowls የሚበሉ በላባ የተሸፈኑ ተብሎ ነው generalize የምናደርገው።
ሼፍ እንግሊዝኛ አታብዛ።
እሺ አዎ፣ በላባ የተሸፈኑ።
በላብ የማይሸፈን።
አዎ፣ በላባ ሰውነታቸው በላባ የተሸፈነ።
በላባ።
አዎ፣ ግን የሚበሉም የማይበሉም አሉ።
የሚበሉ ማለት ነው።
ከዛ ውስጥ ብዙዎቹ የሚበሉ ናቸው። አሁን ጀግራ
ለምሳሌ ፍልፍሉ አይበላም።
ደምስ ይበላል። እኔና ማርቆስ አንበላም፣ አልተሸፈንም።
ፀጉር ያለ
Thank you። እሺ።
እሺ።
አዎ፣ ስለዚህ ጅግራ፣ ቆቅ፣ pigeons ወይንም ይሄ እርግብ normal እርግብም አዎ፣ እነዚህ ለምግብነት ከና ዶሮም chicken ም ጨምሮ ከዚህ ውስጥ ስለሚመደብ እነዚህ ለምግብነት የሚውሉ ናቸው።
እርግብ ይበላል?
አዎ pigeons ይበላል። ኩባዎች ትዝ አይልም?
አዎ ይበላሉ።
ዳክዬ።
ብዙ ሀገር ይበላል። እኛ ሀገር ዳክዬም ይበላል።
እዚህ ላይ ሼፍ ሲል ስትል አሁን ዛሬ አንድ ነገር አወቅኩኝ።
ምን አወክ?
አይ የሆነ አይደለም ክንፍ የሌለው ስትለኝ ወፍ ቅድም ሰምቻለሁ።
Poultries ነው።
አዎ።
አዎ።
ምን ነው?
አይ እኔ ልጅ
እንትን ናት እኮ kiwi አይታታል። እንደዚህ ያለች ናት። ክንፍ የላትም።
ቀለቡ ላይ ያለች።
ለሻይ ከታ ይሆናል ልጇን።
አይመስለኝም።
አይ ልጅ ሆኜ ተጠይቄ ነው ከወፎች የማይበሩ ወፍ ስባል የሞተ ወፍ ብዬ።
ተፈጥሯ ነው እኮ።
ለማንኛውም የጥሌ የዴቭ እና የማርቆስ ቡድን 2-0 እየመሩ 2-0 እየመሩ ነው። በማስከተል ብታምንም ባታምንም ወደሚለው ፕሮግራማችን ነው የምናልፈው። አራት እንግዶች ወደዚህ እንጋብዛለን። ትመርጡልናላችሁ ማለት ነው። አራታችሁም ወደዚህ ትመጣላችሁ። አራታችሁም።
ሰላም ውድ ተመልካቾቻችን፣ በእውነተኛ የሕግ ጉዳዮች ላይ የሚያተኩረው አዝናኝና አስተማሪ የሆነው የዳኛ ይታይ ቴሌቪዥን ፕሮግራም እነሆ ሙሉ ዝግጅቱን አጠናቆ ዘወትር ማክሰኞ ከምሽቱ 2 ሰዓት ከሩብ ላይ ይጠብቁ። በሙያዬም ዳኛ ነኝ። ከእኔ በስተቀር ፕሮግራሙ ላይ ከሳሽና ተከሳሽን እንዲሁም ምስክሮችን ወክለው የሚቀርቡት ተዋናያኖች ናቸው። በአባይ ቴሌቪዥን ብቻ ይጠብቁ። ዳኛ ይታይ በአባይ ቴሌቪዥን ብቻ።
አራቱም ከሀዊ የውበት ሙያ ማሰልጠኛ ተቋም ናቸው።
ከአራቱ መካከል የ store ባለሙያ store ማለት ነው።
ማለት ኃላፊ።
የ store ኃላፊ ወይ የ store ባለሙያ ማን ነው? ጀምሩልኝ እናንተ። ዜዶ።
Store keeper።
እሷን ለምን አልካት?
አዎ። የ store ባለሙያ ማን ነው ስትል አለች።
ስለዚህ እሷ ናት።
አዎ።
እሺ።
እኔ ይችኛዋ።
የትኛው?
እችኛዋ።
አዎ።
ለምን አልሽ?
አይ በቃ እንደዚህ።
ጸጉሯ ረጅም።
አንድ ዕቃ አይወጣም የሚል ፊት።
ሂሩት ምን እሷን?
አዎ።
እሺ ፍልፍሉ። እሷን።
አዎ።
ለምን?
ይኸው store ባለሙያ ቁልፍ እንዲህ ነው የሚይዘው። እንደዚህ ብላለች፣ በቃ እንደዚህ ብላለች ቁልፏን።
ቁልፏን ይዛለች።
አዎ።
እሺ። ወሰናችሁ። ስለዚህ በአብላጫ ድምፅ እሷ ብላችኋል። እናንተስ ጥሬ?
እኔ መጀመሪያ እኔ store keeper በጣም ነው የማውቀው።
እሺ። እሺ።
አንድ ቀን የሆነ ቦታ የሆነ የመንግስት ድርጅት ድመት ገብታብኝ store keeper ዋ አትወጣም። ልክ እንደዚህ አይነት ሰው ነው። ልክ እንደ store keeper እንደዚህ አይነት ሰው ነው የሚሆነው።
እንዴት?
Store keeper በተለይ
በጣም ጠንካሮች ናቸው።
የመንግስት እንትን ውስጥ ያሉ ንፋስ ቢገባ እንኳን ዝም ብለው አይሰጡም።
በጣም ጠንካሮች
እሷ ነች የምትመስለው።
እሷ ናት። እሺ ጥሌስ?
ሼፍ አይቀድምም?
ሼፍ።
እሺ ሼፍ፣ እሺ ሼፍ።
አዎ፣ እኔም እሷ ነው።
አይደለ?
ለምን አልክ ሼፍ?
ቁመቷ ረጅም ነው። ዕቃ ለማውረድ
ዕቃ ለማውረድ logical ነው በጣም። በጣም ጥሩ ነው።
ዕቃ ለማውረድ።
ሼፍ በጣም አሪፍ ነው።
ለማስቀመጥ።
ጥሌስ?
እሷ መሀል ላይ።
ማን? እሷ ለምን አልክ?
ለምን መሰለህ?
ገንዘብ ክፍል
ሰውነቷ ወፈር ያለ ነው። Store keeper No, store keeper መቀመጥ ያበዛል።
ምን ዕቃ ታነሳለች?
እቃ እስኪመጣ ድረስ እና እስኪወጣ ድረስ ብዙ ጊዜ ቁጭ ያለ ሰውነት ነው ያስታውቃል። እሷ ናት።
እሷ ግን ይኸው እኔ ግን ጥሌ ሂሳብ ክፍል ትመስላለች እሷ።
አሳምናቸው እስኪ እነሱ።
ጥሩ ነው። ሂሳብ ክፍልም ትመስላለች። ግን store keeper ለእኔ ዝም ብሎ ገጽታዋን ሳይ ትንሽ ብዙ ጊዜ የመቀመጥ ስራ አለ። ቁጭ ብለው የሚሰሩ ሰዎች ብዙ ጊዜ እሷ አይነት እንትን አላቸው። እሷ ትመስለኛለች።
Store እኮ እቃ ማስገባት አለ፣ መደርደር አለ፣ ማየት አለ።
አይ እነሱ አያስገቡም። Store keeper ናት Store keeper አያስገባም እቃ። ደርዳሪዎች አሉ፣ አስገቢዎች አሉ። እሷ ወጪና ገቢዎችን መቆጣጠር፣ ለአንተ የሚሰጥህን ነገር በመስሪያ ቤት ደብዳቤ ስታመጣ መስጠት አይደል? ብዙ መቀመጥ ታበዛለች። እሷ ናት።
አመናችሁለት?
ለኔ ነው ለኔ ስሜት።
እናንተ በነበራችሁ
እነሱ ሁለቱ እኮ ወደ አንድ ቦታ ሄዳቸዋል። እኔ ግን ለማሳመን ነው የሞከርኩት። ግድ የላችሁም ወደ እኔ ነው። አንደኛ ቆንጆም ናት። ምን አለ ወደ እኔ
መልክ አይደለም፣ እኛ store ላይ ነን ያለነው።
በዬ አይ እንደዚህ በ store keeper ስታስታውቅ ትንሽ እንዳይረዝምብኝ ላሳጥር።
ችግር የለም።
የማውቀው ነገር ነው። አውቶቡስ ውስጥ የሆነ ሰውዬ ሲቪል የለበሰ ፖሊስ አለ። የሆነ ሰውዬ ቀስ ብሎ በካኪ ወረቀት ከሆኑ ሰውዬ ኪስ ዕቃ ያወጣል።
እሺ።
ሲከት ሲያዩ ፖሊስ እንዳትንቀሳቀስ ሲለው ባሱ ሊቆም ነው። ባሱን ፍልቅቅ አድርጎ ሲወጣ መኪና ገጭ። የተጎዳን ሰው ማሳከም አለበት አይደል? ሲያሳክም ፖሊስ ለምን አሯሯጥከው? ከሳቸው ኪስ ዕቃ ሲያወጣ አየው። ምንድን ነው በካኪ ወረቀት ያለው? ሰውየው ተጠሩ። ዕቃ በካኪ ወረቀት አልፈልገውም አሉ።
እሺ።
እንትን ብለው ነበር አቅለሸለሻቸው።
Okay።
ከዛ አልፈልገውም አሉ። ያ ሌባ እስር ቤት መሄድ አለበት። ሲሄድ እቃው ጊዜ ቤት መቀመጥ አለበት አይደል? Store ሰውየው በምን ልመዝግበዋል? ባላቂ ነው በቋሚ?
ለማንኛውም የሀዊ የውበት ማሰልጠኛ የ store ባለሙያ ማን ነው ያልነውን ፍልፍሉ፣ ሂሩትና ዜዶ በአብላጫ ድምፅ እሷ ብላችኋል። ጥላሁን፣ ዴቭና ማርቆስ በአብላጫ ድምፅ እዛ ጋ ያለችዋን ብለዋል። በዛ በኩል ያለችዋን። አሁን ስምሽን የምጠራው ወደፊት ትሄጅልናለሽ።
የኔ ቆንጆ።
የሀዊ የውበት ሙያ ማሰልጠኛ ተቋም የ store ባለሙያ ምህረት አበራ።
ነበረች እሷ ግን እዚህ።
ምህረት ወደዚህ ጋር ትመጪልናለሽ። ሌላኛዋ አሰልጣኝና የስልጠና አስተባባሪ ሀና አበራ፣ ሀና አበራ።
ታማቾች ናቸው።
እንዲሁም ደግሞ reception ሜሮን ከበደ፣ ሜሮን ከበደ።
ሂሳብ ክፍል፣ ሂሳብ ክፍል።
እንዲሁም ተማሪና ሰልጣኝ ሐመልማል የጸጋው፣ ሐመልማል የጸጋው። እንግዲህ አራታችሁም እስቲ ሀዊን ጋብዟት፣ መልእክት ታስተላልፍ። ሀዊን ወደ መድረክ፣ ሀዊን ወደ መድረክ። እሺ። ሀዊ ባለፈው ሳምንት ስለ ሀዊ የውበት ሙያ ማሰልጠኛ ተቋም ያው ባለቤት ናት፣ ባለቤት ናት፣ ባለቤት ናት። ስለ ተቋሙም ተናግራለች። በተጨማሪ ደግሞ ቀጥታ ይሄ ፕሮግራም እየተሰራጨ ባለበት ሰዓት ለደወሉ ሰዎች discount አደርጋለሁ ብላ ነበር። ዛሬም የምትለን ይኖራል። ወደ ሀዊ እንሂድ፣ ወደ ሀዊ። አራታችሁ ወደ ቦታችሁ በጭብጨባ እንሸኛችኋለን።
አመሰግናለሁ። በዚህ አጋጣሚ አባይ ቲቪንም የዋሸው እንዴ አዘጋጆችንም እጅግ አድርጌ ከልብ ማመስገን እፈልጋለሁ ስለጋበዛችሁን ከእናንተ ጋር እንድንውል 2 ሳምንት፣ ዛሬ ሁለተኛ ሳምንታችን ነውና ከልብ አድርጌ አመሰግናለሁ። Thank you። ስልጠና ብቻ አይደለም የሚሰጠው፣ በበጎ አድራጎትም ይሳተፋል። በርካታ የሆኑ በጎ አድራጎትን ሰርተናል። እንደ አጋጣሚ እነ ደምስ መጥተዋል፣ እኛ ጋር መጥታችኋል እና በርካታ ሽልማቶችን አግኝተናል። ከመንግስት፣ ከፌዴራል መንግስት፣ ከአዲስ አበባ ከተማ አስተዳደር፣ ከክፍለ ከተማ፣ ከወረዳ፣ ከግል ድርጅቶች ከ50 እና ከ60 በላይ ሽልማቶችን ያገኘ ነውና እንደ ዛሬ ሳምንቱ እንደ ባለፈው ሳምንት አሁንም በዚህ ሰዓት ዋሸው እንዴ ፕሮግራምን እየተከታተላችሁ ላላችሁ ተመልካቾቻችን ለምትመዘገቡ ስንት percent ቅናሽ እናደርጋለን? 30% አሁንም በድጋሚ። ያ ብቻ አይደለም፣ ደግሞ ባለፈ ሳምንት ለአራት ሰልጣኞች የነፃ ትምህርት እድል ሰጥተናል። አሁን ደግሞ ሁለት ተማሪዎችን ሰጥተናል ድጋሚ ማለት ነው። ስለዚህ ቀድማችሁ ደውሉ። በዚህ ሳምንት ውስጥ ለተመዘገባችሁ እድሉን ተጠቀሙበት። ከልብ አመሰግናለሁ። Thank you።
እናመሰግናለን። ሀዊ በንቲን እጅግ አድርገን እናመሰግናለን። በዚህ ይሄ ፕሮግራም በሚተላለፍበት ሰዓት በድጋሚ ቢተላለፍ ሊሆን ይችላል። በ0911 88 40 56፣ በ0911 62 15 96 መደወል ትችላላችሁ። ሀዊን እጅግ አድርገን እናመሰግናለን። ወደ ዋሸው እንዴ እናልፋለን። ዴቭ ታሪክ ንገረኝ።
የቡዲዝም ተስካር ሰርቻለሁ።
የቡዲዝም ተስካር ግን እንዴት ነው?
እንደኛ ሀገር ተስካር
በስንት ቀን ነው የቡዲዝም የሚከበረው?
ምን
አርባቸው ማለት ነው።
በ60 ቀን።
የእነሱ
20 ይጨምራል። ውድ ነው እዛ
በ60።
ይሄኛውን ሲለኝ እኮ በየ ምን ትዝ ብሎ ይመሰል ባለቤቴ ምን አለችኝ? እንደው ፍልፍሉ እኔ ነኝ እንጂ ይቅርታ፣ እኔ ነኝ ባለቤቴ ነው ያልኳት። የቡዲዝም እምነት ይመስለኛል ከሞቱ በኋላ እንስሳ ሆነው የሚገናኙ።
እሱ ሂንዱይዝም ነው።
ሂንዱይዝም ነው።
ሂንዱ ነው።
አዎ በቃ እሱን ነው ከተሳሳትኩ ይቅርታ ብያለሁ። እና እንደው ሂንዱይዝም ሆነን ከሞትም በኋላ እንስሳ ሆነን ብንገናኝ አልኳት ባለቤቴን። ለአንተ ምን ለውጥ አለው አለች።
እኔ ምን ይሻለኛል?
ጠይቁት ጠይቁት።
ቡዲዝም ማንጎሊያ ነው? የት ነው? ካምቦዲያ።
ካምቦዲያ።
ቡዲዝም እስከ ታች እስከ ቻይና ድረስ ይወርዳል።
እዛ ሄደ ነው ተስካራቸውን የሰራው ሼፍ።
አለ እኮ።
አዎ።
የት ሀገር ነው?
ካምቦዲያ ይባላል። ከቪየትናም ጎን፣ ከቻይና መካከል ላይ።
Okay፣ መቼ ዓመተ ምህረት?
ከ10 ዓመት በፊት።
እዛ ሄደ።
አዎ።
ሰውየው ማን ይባላል?
ሟቹ።
ሄድኩ እንዳትል።
ጂንግሿን።
ሄድኩ እንዳትል።
ሟቹ ምን ይሰራል?
ምን ታውቀዋለህ? ታውቀዋለህ?
ሟቹ።
ሟቹ ቀላል ነው። እዛ አካባቢ በጣም በቃ ግጭት የሚፈጠር ስም ስለሚበዛ የሟቹን ስም ነው።
ምግባቸው ምን ምን አይነት ነው?
በጣም ብዙ seafood።
Seafood በጣም።
ብዙ ሰው አይሞትም። By the way በጣም የሚገርምህ በረከት seafood
ምግብ
ቡዲዝም ተስካር የለውም። ውሸት ነው። ቡዲዝም ተስካር የለውም።
አለው።
ሂሩት ጠይቅ።
አለው በጣም።
በጣም ተስካር አለው እንጂ።
ዓመተ ምሕረቱን እያለች ነው ሼፍዬ።
10 ዓመት በፊት ወደ በኋላ 10 ዓመት መሄድ ነው።
40ው ነው 80ው ነው የወጣው።
40 40 የሚባል የለም፣ 60 ነው።
40ው ነው።
እስቲ ዝም በሉ ቆይ ማሚዬ ጠይቂ።
60 ነው። በሞተ በ60ኛው ቀን ላይ ኃይለኛ
ጠይቂ የኔ ቆንጆ።
በሙያቸው ደግሞ ትንሽ
ድግስ ይደገሳል።
ጠይቂ።
አይ እኔ ዓመተ ምሕረቱን ነበር የፈለኩት። ያው
10 ዓመት።
ተስካር እኮ አለቀ። ዓመተ ምሕረቱ ምን ያደርጋል?
ተነጋገሩ፣ ተነጋገሩ።
ውሸት አባቢ ውሸት።
ለምን?
ለምን አልክ?
ይኸውልህ
አባቤ አማኝ ነው። የቡዲዝም ተስካር ሄዶ አይሰራም።
ቢዝነስ እኮ ነው።
አይ ስራ እኮ ተከፍሎ እንዴ ተከፍሎት
እዚህም ሀገር ቢሆን መጥተው
በግል ነው በመስሪያ ቤት? በግል ነው ወይስ በመስሪያ ቤት?
ካምቦዲያ ሄጂ አለሽ። ካምቦዲያ ሀገር ሲሄድ የቡዲዝም ተስካር ሊወጣ ሲል ስራ አለን አሉት። ሼፍ ነው ተከፈለው፣ professional ነው፣ ሰራላቸው።
ሼፍ ነው። ሼፍ እጅግ የተከበረ ሙያ ነው፣ እናውቃለን። ግን ሼፍ ተስካር እንደምትሰራ ሰምተው ነው የጠሩህ?
እውነት ውሸት? ሂሩት።
እውነት ነው አባቢ።
ሂሩት።
ተውጦልሃል።
መቼ አጉርሶኝ ሼፍ ነህ አለ።
ተስካር መሆኑ ተናነቀኝ።
እስቲ ባንቺ
ኦስካር አድርገዋ።
እኔ አልተቀበልኩትም። የእናንተን ደግሞ ተነጋገር።
እሺ፣ ዜዶስ?
እኔ ሰርግ ቢሆን አምኖ ነበር። ተስካር ስላለ ውሸት።
ውሸት።
ተመልካቾቻችን ሼፍ ዳዊት ካምቦዲያ ሄጄ የቡዲዝም ተስካር ሰርቻለሁ ያለውን ፍልፍሉ፣ ሂሩትና ዜዶ ውሸት ነው ብለዋል። አሁን ዴቭ ያወራው ነገር እውነት ነው ውሸት ነው?
እንዴ ተስካር እማማ ዝናሽ ጋር ወይ መቄዶንያ ሄዶ ቢሰራ ነው የሚያምረው።
እንደፈለገ ወገባችሁ ውሸት ትላላችሁ ና።
እውነት ነው።
እኔ እኮ መጥቼ ነበር ስላልጠሩኝ እንጂ እኮ እኔ የምን
እውነት ነው።
ለምን መሰለህ ድግሱ ላይ ስላልበላ
እሺ።
ዴቭ ንገረን እስኪ ታሪኩን።
የቡዲዝሙን?
አዎ።
አዎ። በእነሱ ሀገር በጣም ትልልቅ temple ኦች አሉ። ለምሳሌ እኛ ሀገር ላይ አሁን ላሊበላ ምናምን የምላቸው የ300 የ400 ዓመት ናቸው። እነሱ ከ2000 በላይ ምናምን በላይ ያስቆጠሩ ግን አዎ።
ከ2000 ዓመት በላይ።
አዎ፣ temple ኦቹ አሰራራቸው የኛ ከአንድ ድንጋይ ተፈልፍሎ የተሰራ ነው። የእነሱ ግን የሚገጣጠም ሆኖ እጅግ በጣም ሲበዛ ግዙፍ፣ በጣም የሚያማምር እና በጣም ብዙ ቱሪስት የሚጎርፍበት አካባቢ ነው ቦታው። Okay። እኛ የሄድኩት ለስራ ነው፣ actually ለስራ ነበር እና ይሄ moment ይፈጠራል እዛ አካባቢ organize ያደረጉ ሰዎች እኔ የራሴን የኢትዮጵያን ምግብ እዛ ላይ እንዳስቀምጥ ተጠይቄ እዛ ባገኘሁት ግብአት የእኛን ምግብ ሰርቼ አቅርቤያለሁ። እዛ ላይ ጎመን በጣም ነበራቸው፣ ስጋ አለ፣ የበሬ ስጋ normally። ስለዚህ ክትፎና ጎመን ክትፎ ሰርቼ አቅርቤያለሁ።
የቡዲዝም
በጣም የሚገርም ነው። ለማንኛውም 3-1 ሆነዋል። 3-1 ሆነዋል። ሂሩት ታሪክ ንገሪኝ።
ጠብሼ ጠበሰኝ።
ውይ የኔ እናት ይመስላል። አዎ ለምን መሰለህ አሁን አባባሏ
ቆይ ኧረ ቆይ።
ጠብሼ ተጠብሻለሁ ነው ያለችው።
ጨርሰሻል አይደል ጥያቄሽ?
ጠብሼ
ጠብሼ ተጠብሻለሁ።
ጠብሼ ተጠብሻለሁ ነው ጥያቄ። ስንት ዓመት የሆነው?
ከ2 ዓመት በፊት። ከ2 ዓመት በፊት።
ትዳር ከያዝሽ ስንት ጊዜሽ ነው?
2 ዓመት ከ5 ወር።
ምን ነበረ የምትጠብሺው?
እ?
ምን ነበረ የምትጠብሺው?
አሳ።
አሳ።
መንገድ ላይ ነው።
ሂዱ ሂዱ።
አይ ስራ ቦታ።
ሂዱ።
ስራ ቦታ ጠብሼ ጠበሰኝ።
ባሏ መሰለኝ የጠበሰ።
ዘይት ካልሆነ ባሏ ሊሆን አይችልም።
እውነትን ነው፣ ዘይት ሊሆን ይችላል። Okay እስቲ ሼፍ ምን ይመስላል?
ጠይቃት ጠይቃት።
አሳ ነው። አሳ ትንሽ ይንጠባጠባል፣ ጣጣጣጣ ይላል አይደል? ዘይት
አዎ፣ አጠባበሱ።
ስጋ ላይ ጡጡጡ ነው የሚለው።
አይደለም። አሳ ላይ እውነት ጫጫጫጫ ይልና ይፈነጣል።
የተጠበሰው በብዙ ዘይት ነው ወይስ በትንሽ?
አይ grill ላይ።
Grill ላይ።
Grill።
Grill ብረት ላይ የሚባል።
እሺ፣ grill እንደ barbecue ነገር ነው።
አይ ሐሙስ ኪው barbecue አይደለም፣ ሐሙስ።
እሺ okay። እንዴት ነው? ትንሽ አሳ ስለሆነ ነው የምልህ። አጠባበሱ ላይ አሁን ወደ ሌላ ልንሄድ ነው። ወደ ሌላ የምንሄደው ግን በአንተ አስተያየት ነው። ሀሳቡ አሁን የማርቆስ ላይ ነን።
በምግብኛ ነው የምንሄደው።
ይሄ ዘይቱ ይፈነጣጠርና መጥበስ አለ። ጣትን ዘይት ደግሞ በጣም ያቃጥል። እሱ ላይ ነህ። አሳ ሲጠበስ እንደዛ አይነት type አለው።
አላለችም።
ጠብሼ
ምንድነው?
የኛ አይደለም፣ እኛ ነን ወደ አንቺ ልንመጣ ነው።
አዎ፣ አይ
ግድ የለሽም።
ሀሳቡ ምንድነው? ጥሩ አሳ ስለጠበስኩኝ፣ ጥሩ አሳ ጠብሼ ስላበላው፣ okay, then ይሄን የሰራ እጅ፣ ይሄን የሰራ ባለሙያ ማን ነው? ስለዚህ ይህን ሰውዬ ወይም ይህችን ሴት እፈልጋታለሁ ብሎ ለትዳር ተመኘ።
ወደ እሱ እንድንሄድ ግን ያኛውን ከዛ ዘይት እንውጣ።
አዎ፣ grill ላይ ዘይት የለውም።
የለውም፣ grill ላይ ዘይት የለውም።
ዘይት የለም።
Thank you.
በቃ።
በቃ እኔ ወስኛለሁ። ማርኮስ ጥያቄ ካለ ጠይቃት።
ለትዳር ይወስኛለሁ።
ከጥብስ ወጣሁኝ እኔ።
እና ቅቅል ይሁንልህ።
ከጥብስ ወጥቻለሁ። አሁን መጠበስ ላይ ገብቻለሁ። ሴት ልጅ መጠበስ
ግን ቆይ የፈለገ ነገር ቢሆን አሁን ይሄንን የጠበሰችው ልጅ ብሎ ነው ወይስ
አሳውን ሲበላው በጣም እሱ አሁን የተናገረው ጣዕም አለ፣ ጣዕም አለ።
እና አስተናጋጇን ነው የሚያገኛት፣ ጠባሿን አያገኛትም።
ሼፍ አሁን የተደነቀበት አለ አይደለ?
መልእክት ይልካል።
በጣም በጥሩ ሁኔታ ጠብሼ አለ፣ ሰዎች አድንቀውልኛል ካለ ባሏ በጣም አሳ የጠበሰችውን አሳ በልቶ ተማረከ፣ አግብቷት ሊሆን ይችላል። ጠበስኩኝ ተጠብሻለሁ ነው፣ ጠብሼ ተጠብሻለሁ። እውነት እውነት።
ሼፍስ?
እውነት።
እውነት።
የአሳ ነገር አልተዋጠልኝ።
ማብራሪያውን እሷ ትሰጠናለች። እውነት።
ማርቆስ።
አሳ።
ኦ፣ በልዩነት ና ከፈለክ።
አይ በቃ እና ከእናንተ ውጭ አልሆንም በሼፍ።
እሺ፣ ሂሩት ጠብሼ ተጠብሻለሁ ያለችውን ጥሌ፣ ዴቭና ማርቆስ እውነት ነው ብለዋል። አሁን ሂሩት ያወራችው ነገር እውነት ነው ውሸት ነው?
ወይኔ።
እኔ ያለው እንጂ ቤት በነገር የምጠብሰው።
ውሸት ነው።
አንቺ ጨዋ መስለሽ እንደዚህ
ይህን እንዲገምቱ
እኔ እኮ ውሸት አታውቅም ይህች ልጅ ብዬ ነው። ውሸትም የሚያውቅ አይደለም ፊቷ።
እሺ አሳይን።
ልንጸባረቀው ነበር።
ይሄ እነዚህ ናቸው መርዞች።
ማን ያነሳሳት?
ልትቀላቅልብን ማን ነው ግን የመከረሽ?
ማን ያነሳሳት?
ማንም።
በራስሽ ነው ያመጣሽው። Wow፣ በጣም ይገርማል፣ በጣም ይገርማል።
እኔ እኮ እንዴት አንድ እንዴት እንደሸወድሽ ልንገርሽ። ባል ካገባሽ ስንቴ ነው ስላት ያችኑ አመት ነገረች።
2 ዓመት አለችና ከ5 ወር አለች።
በጣም አሪፍ።
ግን እኔ አውቂያት ነበረ እናንተ አላምናለች።
ለማንኛውም የጥሌ የዴቭና የማርቆስ ቡድን 3-2 እየመሩ ነው። 3-2 እየመሩ ነው። ኢትዮጵያዊ ቀለምና መንፈስ ካለው ባንክ ዝምድና በማደስ አክሲዮን በመግዛት አካውንት በመክፈት አገልግሎቶችን መጠቀም ማጎልበት አሃዱ ባንክ ከብዙዎች ለብዙዎች አሃዱ ባንክ በማለት መጥተናል። አሃዱ ባንክ እንዛመድ ብለን አሃዱ ባንክ ወደ እርሶ ቀርበናል። አሃዱ ባንክ።
አሃዱ ባንክ ከብዙዎች ለብዙዎች።
ዴቭ ግን እንደዚህ አሁን እንዳልከው ማለት ነው ምግቡን ወዶ አስጠርቶ ማን ነው የሰራው ብሎ እንደዚህ ይቻላል እኮ አይደል?
እንዴ በጣም ይቻላል። እሱ ብቻ አይደለም፣ even ሼፉ ብዙ ጊዜ እንግዶቹን እየዞረ ይጠይቃል።
እሱን አውቃለሁ።
ራሱ ከ kitchen ወጥቶ ማለት
ከ kitchen ወጥቶ ምናምን ነገር ምግብ እንዴት እንደነበር መልካም ጎንም ይኖራል፣ እንትንም ሊኖር ይችላል፣ complain ም ሊኖር ይችላል። ግን ሁለቱንም ምን ማድረግ አለብህ? ማስተካከል መቻል አለብህ። ባይደሰት እንኳን የሚደሰትበትን ነገር ፈጥረህ አስደስተህ መላክ ግድ ነው። ላይመቸው ይችላል የሰጠኸው ነገር። ስለዚህ ይሄ ነገር አልተመቸኝም ካለ እንዴ አማራጮች መስጠት መቻል ይኖርበታል። እንደዚህ ላድርግሎት፣ እንደዚህ የተለያየ demand ኡን ሰው የሚፈልገውን ነገር በቃ አስደስተህ ነው መላክ ያለብህ ማንንም ሰው ማለት ነው። ስለዚህ በጣም
ስለዚህ እንደ አጋጣሚም ይኖራል።
ይኖራል በደንብ።
ደምስ እኔ
ሼፍን መጠየቅ እችላለሁ? ሼፍ ይቅርታ፣ ሁለታችሁንም አንዳንድ ጊዜ ባለሙያ ሆናችሁ ወደ ቴሌቪዥን ላይ ስትመጡ ለእኛ የምታቀርቡልን የአመጋገብ እና ወይም ያበሳሰል አለች እና በጣም ከምታዝናናኝ መካከል ዛሬ ቀለል አድርገን ነው የምንሰራው ትሉና አራት እንቁላል፣ አራት አቮካዶ፣ ትንሽ የወይራ ዘይት፣ ቁንዶ በርበሬ፣ ሰናፍጭ ምናምን ብሎ 50 ይሆናሉ። ያ ሁሉ አይሟላም እና እችን በምን እናጣፋል?
አይ እሱን እኮ ላላቸው ነው የሚያሳዩ፣ ለእኛ ለማጓጓት ነው።
እኔ አንዴ ደምስዬ ሆቴል እስቲ ቀለል ያለ ምግብ ይዘና ስለው ክትፎ ይዞ መጣ።
ግን
ምን ሆነ ነው ቀለል ያለ ምግብ አላልኩም እንዴ ስል ከምግቦች ሁሉ ስሸከመው ቀለል የሚለኝ ክትፎ ነው። እቺ ነው የምታክለው።
እኔ ደግሞ አንድ ነገር ማለት እፈልጋለሁ። በእውነት አንዳንድ ጊዜ የተለያዩ ቦታ ስንሄድ እኔ በግሌ ምግብ የሚሰሩት ማን ነው ብዬ ጠይቃለሁ። በጣም ከጣፈጠኝ እና appreciate ም አደርጋለሁ። ምግብ እኮ appreciate ይደረጋል። በጣም ምግብን አጣጥም ለመጥገብ ሳይሆን አጣጥመ ምናምን በደንብ ስትበላው በጣም የአእምሮ ሰላም ይሰጣል። በጣም ደስተኛ ያደርጋል። Appreciation ያስፈልጋል። ስለዚህ እኔ ቅድም ስትጠይቅ የነበረውን አድንቄ አውቃለሁ፣ ሴቶች ሰርተው ያመጡትን፣ አግብቼ ግን አላውቅም። አድናቆት ግን ሁል ጊዜ ምግብ ለሚሰሩ ሰዎች አድናቆት ሰጣለሁ፣ ጥሩ ምግብ ከሆነ።
ቀጥልበት።
ስለዚህ ሁሉም ሰው አድናቆት ምግብን አጣጥሞ መብላት ቢለምዱ።
አይ ቀረ የሳት ታውቃለህ፣ ሴቶቹን ነው ያደነቀው፣ ወንዶቹንስ?
እኔ ወንድ ሰርቶልኝ አያውቅማ። ለዚህ
ፊት ለፊት ስላልመጡ ነው እንጂ ብዙ ወንዶችም
አጎቴና የሚስቱ አይ አባብዬ እስኪ።
አይ ብዙ ወንዶችም ባለሙያ አሉ። አሁን ጥልያው እንዳቅማችን እኔም
የሉም አላልኩም። ለእኔ ግን የሰሩልኝን እስካሁን ያደነቅኳቸው ሴቶች ናቸው። ግን አግብቼ አላውቅም።
እኮ እሱም ልክ ነህ፣ ግን አጣጥመህ
የደምሴ ጥያቄ እንደዚህ ምግብ ሰርቶ ሲጣፍጠው ለትዳር የሚያስጠይቅ ነው ብሏል። እስከዛ ድረስ ያደርሳል። ግን በጣም
አንተ አዎ፣ አሁን በአንተ በግል አስተያየት ልክ ነህ።
ምን ልትለኝ ነው? በቃ ዳርዳራቱን ንገረኝ።
ሴት ልጅ አሁን ተልባ ቀርባለት አጥንቱም በኋላ ብበለው ይሻላል። እሷን ነው የሚያደንቀው።
አይ አጎቴ በምግብ ጉዳይ በጣም sensitive ነው እና picky ነው፣ በጣም ይመርጣል ምግብ ነው እና ስጋ ነክ ካልሆነ ምናምን ብዙ አይመቸውም። እና የሆነ ቀን ሳያውቅ ለሚስቱ ብር ያስቀምጠና ዛሬ ምሳ እራት ስጋ ሰርተሽ ጠብቂኝ ብሎ ስራ ሄደ እና እንደ አጋጣሚ ሮብ ቀን ነው። ደስ አላት፣ ብሯን አነሳች፣ ሽሮዋን ሰራች፣ ጠበቀችው። ሲቀርብ መላጣ ሽሮ። ስጋ አይደል እንደ ዛሬ ስራ ያልኩሽ፣ prank ተደርጋል፣ ሮብ ነው ሮብ ነው እሺ ምናምን ይናደድና ይበላና ይተኛል። ሲተኛ ፊቱን ዞሮ ወደ ግድግዳ ይጠፋኝ እንጂ ጾም ነው ብለሻል፣ ምን ቀረሽ እኔ ጋ? ምን ቀረሽ እኔ ጋ? አዎ ጾም ነው ብለሻል፣ ምን ቀረሽ እኔ ጋ? ሻኖላ ጋ።
ለማንኛውም በማስከተል ብታምንም ባታምንም ወደሚለው ፕሮግራማችን ነው የምናልፈው። አሁን የምንጋብዘው የፍልፍሉ የሂሩትንና የዜዶን እንግዳ ይሆናል። ንጉሱ ሙልጌታ ወደ መድረክ እንጋብዘዋለን።
እንዴ
ንጉሱ ሙልጌታ ና እዚህ ጋር ትቆምልናለህ። አሁን ማውራት አይቻልም። እዚህ ጋር ትቆምልናለህ። ንጉሱ መጥቷል። ፍልፍሉ።
አቤት።
ንጉሱ ለአንተ ምንድን ነው?
ኤኒ ገቢ።
ሂሩት፣ ንጉሱ ለአንቺ ምንድን ነው?
አላውቀውም።
እሺ።
ጥሩ ነው። መልስ እኮ ይሆናል። ልክ ነው።
ዜዶ፣ ንጉሱ ለአንተ ምንድን ነው?
ልጄ ነው።
ጠይቋቸው።
ምንድን ነው ልጄ ነው ማለት?
የሆነ ጉዳይ አድርጌለታለሁ። በዛ የአባትና የልጅ ሆነናል።
አንተ አባት እሱ ልጅ። ልጄ ነው ነው እኮ ያልኩህ።
አዎ።
ልጁ ነኝ ነው።
አይ አይ፣ እኔ አባቱ የሚያደርገኝን ነገር ሆነናል።
አሁን እኮ ከሶስታችሁ ማን ማሚዬ አላውቀውም ማለት
ገላመጠው እኮ ጥልዬ።
በረከት ጋር ነው የምጠይቀው።
መጀመሪያ ጠይቁ።
በረከት ስንት ጊዜያችሁ ነው ከተዋወቃችሁ?
ጠይቅ። ይገርምሃል ቆይተናል።
ስንት ሁለት ነገሮች ከኤኒ ገቢ ሁለት ጥቀስልኝ። ከኤኒ ገቢዎቹ
ሁለት፣ አንድ፣ ሁለት።
ሁለት ነገር ጥቀስልኝ አላልከውም?
አይደለም ኤኒ ገቢዎች ኤኒ ገቢዎች ናቸው። ሁለቱን ግለጽልኝ፣ ግለጽልኝ፣ ግለጽልኝ። ኤኒ ገቢ ማለት በቃ ብዙ አሁን multi system አለ ማርክ በስራ ኤኒ ገቢ ነው በስራ። ሁለት ነገሮች ንገረኝ።
ሁለት ነገሮች ምን ልንገርህ?
ሁለት ነገሮች ኤኒ ገቢ ስትል በሁለት በብዙ ውለታ ታውቀዋለህ። አንዱን ውለታ እስቲ ንገረኝ። አንዱን ነገር።
በጣም በቃ ስሎ ያሳይሃል።
Okay እሺ፣ ስሎ ያሳያል። አሪፍ ነው። እሺ ሌላ?
ደንሶ ያሳይሃል።
በቃ ያው እሱ።
እና እንደዛ ነው።
እና ደግሞ የእሱም ልጄን ያለውንም አውቃለሁ።
ዴቭ ሲጠይቃቸው።
እኔ ብትጠይቁኝ
ይኸውልህ ዴቭ
እንደ አባቴ ነው የማይህ አለው።
ሼፏን ተዋት፣ አታውቀውም። እውነት ነው የማታውቀው። ልጄ ነው አለ።
ልጁ ነኝ ቢሆን
አዎ ያው የልጅ ትርጉም እና የአባት ትርጉም ከኛ ከምናውቀው የተለየ ሆነብን አለ።
ልክ ነህ ሼፍዬ።
አዎ።
እሱ ያደረገለት ነገርን ሲያየው ምን አለ?
እንዴ
አባቴ ነህ።
አባቴ ነው ጥሩ ነው።
አዎ።
አባቴ ነህ አለው እሱን።
አሁን እኮ አባት ንጉሱ አባት ልጅ
ሁለት ነገር ግን አንተ አይከብድም።
አትልፉ።
ንጉሱ አባት
ክርስትና አባቱ ነኝ።
እንዴ
ለሱ ለንጉሱ
እሱ
ንጉሱ እኮ የኔ ጓደኛ ነው። ምን ነክተዋል?
ታዲያ መጀመሪያ
እሺ አንተ ነህ አባቱ።
እኔ አሁን ከሶስታችሁ ማን እንደሚያውቀው መመርመር ነው እንጂ የፈለግኩት ስለ ንጉሱ ማብራሪያ እንድትሰጠኝ አልፈልግም።
እሺ።
ግን እኔ በረከት ይመስለኝ የሚያውቀው ንጉሱ the real ብዙዎቻችን እናውቀዋለን።
እሺ
እነግርሃለሁ በኋላ ሲጨርስ። ግን በረከት ነው የሚያውቀው።
አሁን ንገረኝ።
በተለይ Ground tennis
አሁን ልንገርህ?
አይ በቃ
አሁን ልንገርህ፣ He's producer እንዴ ታዲያ
ነው በቃ ጥሩ። እሺ
በአንድ ማስታወቂያ ስራ ተገናኝተን
በኋላ እናወራለን ስለ ንጉስ። ግን እኔ በረከት ላይ ነው።
እሺ ዴቭ ማን ይመስላል?
ማን ይመስላል?
ከሁሉም ውሃ የያዘ ነገር እሷ አላውቀው ጨዋታ እናስወጣ።
ውሃ ነው
ይሄ ልጄ ነው እንዴ ግብረ ገቡም እኮ አይሆንም። ንጉሱን አንተ ልጄ ነው ልትለው ግብረ ገቡም
እንዴ እንዴት አንድ ትልቅ ሰውን ከእሱ እድሜ ትንሽ የሆነ ሰው ክርስትና ላይ ነሱ አይችልም?
ጥሩ እንወስድ።
በስንት ዓመቱ ቢነሳ?
ተነጋገሩ።
አንተ ሳትወለድ ማለት እኮ ነው።
ለምን እንዴ ትልቅ ሆኖ ክርስትና አይነሳም?
በፊት ምን ሲሰራ ውሎ ነው አንተ እስክትወለድ ጠብቆ
አይ እንደ ቤተሰቡ በሌላ እምነት
አይደለም ሰው በተለያየ ጉዳይ ክርስትና
ክርስትና እኮ በሕፃንነት የሚነሳ ነገር ነው።
ይችላል።
አድጎ ይነሳል ሰው ትልቅ ሆኖ አዎ፣ ትልቅ ሆኖ ይነሳል።
ካደገ በኋላ
የእምነት ጉዳይም ይኖራል።
እንወስን እንወስን።
ሶስቱም አያውቁትም።
ወደ ሌላ ነገር ውስጥ ሳንገባ ሶስቱም
ሶስቱም አያውቁትም። እንግዲህ ሶስቱም አያውቁትም።
እሺ
ሶስቱም አያውቁት።
ዴቭ ምን አልክ?
ሶስቱም አያውቁትም።
ሶስቱም አያውቁትም። ንጉሱን ሶስቱም አያውቁትም ብለዋል። ንጉሱ እንደምን አለ? ሙሉ ስምን በራስ ድምፅ ለተመልካቾች ተናገር።
ንጉሱ ሙሉጌታ እባላለሁ።
ከሶስቱ መካከል ትክክለኛ ግንኙነት ያለ ወይ ለዚህ ለዚህ ፕሮግራም ያመጣ ወይ ደግሞ የምታውቀው ወይም ትክክለኛ ግንኙነት ያለ ማንን ነው?
በአይን አይደለም በትውውቅ ነው።
ፍልፍሉ።
ፍልፍሉን ነው። ፍልፍሉን ነው።
ጓደኛ
ደርሼብህ ነበረ ግን
ኤኒ ገቢ ነው ብዬ
ኤኒ ገቢ ነው ያልከው ፍልፍሉ ለምንድን ነው?
ኤኒ ገቢ ነው። በቃ ኤኒ ገቢ እኮ አግኝቼዋለሁ።
ፕሮዲውሰር
ፕሮዲውሰር ነው።
Movie producer ምናምን። በጣም የሚገርማችሁ ነገር ቆሜ ነው ማወራችሁ። የዘላለም ጋብዘነው ነበር እዚህ እሱ ላይ የተረገመው ልጅ የተሰኘው መድረኩን እኔ ነኝ የመራሁት የምረቃ በዓሉን። ንጉሱ ይሄ ብቻ አይደለም ብዙ ፊልሞች አሉት፣ ራሱ ማብራሪያ ይሰጣል። ግን የሙያ ሰው ነው፣ ተውኔት ነው፣ ጸሐፊ ነው፣ ደራሲ ነው፣ እንደገና ፕሮዲውሰር ነው። ስለመጣ ኤኒ ገቢ ያለው አምስት ነገሮች ስድስት ነገሮችን መስራት የሚችል ሰው ስለሆነ ነው።
ስለዚህ ኤኒ ገቢ ያለው ፍልፍሉ ለዛ ነው።
ለዚህ ነው ፍልፍሉ የጨበጥኩ።
አዎ፣ እናመሰግናለን። ንጉሱ እስኪ ንገረን ስለምትሰራው ስራና ስለ አዲሱ ተወዳጅነት ስላተረፈው ፊልም ንገረን።
መጀመሪያ በኢንቨስትመንት ስራ ላይ ነው የምሰማራው የነበረው። 93 ነው የጀመርኩት ኢንቨስትመንት። በእርሻ ጀመርኩኝ ፓዊ ላይ። ከዛ ወደ ሆቴል ገባሁ። ከሆቴል ደግሞ እያልኩ ወደ ውጭ ሀገር መንቀሳቀስና መኪና ማስመጣት ጀመርኩ። ዱባይ ላይ ሌሎች ኤሌክትሮኒክ ስራዎች እዚያው መስራት ጀመርኩ። ወደ ኢትዮጵያ ሳይሆን ወደ ሌላ ሀገሮች የማቀባበል ስራ በሱ እያደረግኩ በጎ አድራጎት 18 ዓመት ሰርቻለሁኝ። ብዙ ጊዜ ለሰዎች ነው ስኖር የነበረው። አሁንም ለሰዎች መኖር እፈልጋለሁኝ። ወላሂ ይሄ ፊልም እንኳን ተሽጦ ለኔ ቢጤ ለበጎ አድራጎት እንዲውል እፈልጋለሁኝ። አዎ።
በጣም ትልቅ እሺ።
ማለት ከኢንቨስትመንት ወደ ፊልሙ ጥበብ ወይም ወደዚህ ሙያ መምጣት ምን ያህል ይደንቃል። እንግዲህ ኢንቨስትመንት እየሰራ ወደዚህ መምጣት ጥቅም ፍለጋም አይመስለኝም። ስለዚህ ለማስተማር ይመስለኛል። ማስተማር ፈልጌ ከ10 ዓመት በፊት የነበረ እቅድ ያለምኩትን ነገር ለማሳካት ነው፣ እያሳካሁ ነው ያለሁት። የዚህ የፊልም ጥቅም ለእኔ ምንም ግብአት አይሆንም ለኢንቨስትመንት፣ ግን ውጤቱ ለችግረኞች፣ ለተቸገሩ፣ ለተራቡ፣ ለተጠሙ፣ አሁን በዚህ ሰዓት ችግርተኛ የለም ማለት ስለማይቻል ለነሱ ቢውል እንዲውልም የመጀመሪያውንም ፊልም የአሁኑንም ፊልም ሌላውንም እንደዚያው እያደረግኩ መቀጠል ነው የምፈልገው።
በጣም አሪፍ። ስለ አዲሱ ፊልም ንገረን እስኪ።
አዲሱ ፊልም የተረገመው ልጅ በጣም ይፈሩት ነበረ እና የሚያስፈራ ግን አይደለም። የተረገመው ልጅ እርግማን በተፈጥሮ ጥሩ አይደለም፣ እቃወማለሁ። ህዝባችንም የተረገመ አይደለም፣ ወጣቱም የተረገመ አይደለም። እነሱን ለማለት ተፈልጎ አይደለም። ስታስበው ደግሞ ተረግመን ነው እንዴ ይሄ ሁሉ ችግር የሚፈጠረው የሚያሰኝ ደግሞ ችግሮች አሉ ውስጥ ለውስጥ በህይወትም ዙሪያ በኑሮም በአንዳንድ ነገርም ስታይ እና ብቻ የትኛውን ነጥለህ እንደምታወጣው ይከብድሃል። የተረገመው ልጅ በአንድ ግለሰብ የተረገመው ተብሎ ለሌላው ሰው ትምህርት እንዲሆን፣ ሌላው ሰው አንድን ሰው በመጥፎ አይኑ እንዳይመለከተው ወይም ይሄ የተረገመ ነው ብሎ እንዳይለው እንዳያጥላለው። እናትም አባትም አንዳንድ ልጆቻችን ይሄ የተረጎመ እርግም ልጅ ወልጄ ምናምን የሚሉ ሰዎች ብዙ አሉ ኢትዮጵያ ውስጥ እና የራሳቸውን ፍጥረት እንኳን እርጉም ብለው የሚሉ ሰዎች አሉ። ይሄ ልጄ አይደለም ከኔ አልተወለደም የሚሉ ሰዎች ብዙ አሉና ያ እንዳይኖር ያንን ሰው ማድረቅ ይቻላል፣ ወደ ጥሩ ስነ ምግባር ማምጣት ይቻላል። እና አቀባበል ጠፍቶ ወይም የሚቀበለው የሚረዳው ሰው ጠፍቶ ወይም ችግሩ ታሞም ከሆነ ህመሙን መረዳት ስላልቻሉ ማግኘት መስራት ከፈለገም support ስላላረጉት ስላልተረዱት አንዴ መጥፎ ነህ ካልከው ወደ መጥፎ ሄዶ ሌሎችን ሰዎች እንዲረብሽ ያደርጋልና የተረገመው ልጅ እርጉም ይሉታል። ሲሄድም ገበያ ውስጥም መንገድ ላይም የሆነ ቦታ ሲሆን የምን እርጉም ነው ያስጠላል ብለው ይሉትና ልጁ እየባሰበት ይሄዳል። ያንን ሰው የተረገመ ሆኖ እንዳይቀር ወደ ጥሩ ስነ ምግባር ማምጣት ነበረ ምኞቴ። የአባት አደራ ነበረብኝ። የአባቱን አደራ ተቀብዬ ልጁን ወደ ጥሩ ስነ ምግባር አምጥቼዋለሁ።
ንጉሱ እጅግ አድርገን እናመሰግናለን።
በነገራችን ላይ ፊልሙን ተጀምሮ እስኪያልቅ ለ1 ሰዓት ከ25 ደቂቃ የሚፈጅ ነው። ንጉሱ ራሱ እዛ ላይ ተውኔቱን ጽፏል። እንደገና produce አድርጓል። ባለሀብት ነው። በጣም ብዙ ፊልሞችን produce ያደረገ ነው። እኛ እናውቀዋለን በሙያው። በዛ ላይ ግን ንጉሱ ፊልሙን እዩት፣ በጣም የሚገርማችሁ ነው። ሲጀመር ያስፈራል፣ ግን ማረቅ በጣም ጥሩ ነገር ነው። ከመስመር የወጡ ሰዎችን በላያቸው ላይ እስከጫንባቸው ድረስ እየባሱ አውሬ እየሆኑ ነው። ያንን የመሰለ ልጅ እሱ ዶክተር ሆኖ ነው የሚሰራው እዛ ላይ በ mind ላይ mindset ላይ የሚሰራ ዶክተር ሆኖ ነው። እሱ የታገለውን ትግል ብታዩ በእውነት አጨብጭቡ። እናንተ አላያችሁትም። እዩ፣ ፈታኝ ስራ ነው። በዚህ ላይ እንትና ነው መሪ ተዋንያን የነበረው ደግሞ ዳዊት ነው፣ ዳዊት አባተ ማለት ነው። ስለዚህ በጣም ጥሩ ተውኔት ነው። እዩት። እዛ ላይ ያገኘው ትምህርት በእውነት ነው የምላችሁ ለማህበረሰብ የሚጠቅም ፊልም ማለት መዝናኛ አለ። ለማህበረሰብ የሚጠቅም ላይ ግን መጠንቀቅ አለብን። ይሄ ብዙ ወጣቶችን ወደ ጥሩ ስነ ምግባር የሚያመጣ ፊልም ስለሆነ ሀብቱን የለፋበትን አውጥቶ ያውም ትርፍ አይደለም፣ ትርፉን ለተቸገሩ ሰዎች የሚያውል እንደዚህ አይነት መልካም ኢትዮጵያዊ ቅድም አጨብጭቡለት ስለተከለከልኩ እናንተ አጨብጭቡ።
ንጉሱ ስለመጣ እጅግ አድርገን እናመሰግናለን። በጭብጨባ እንሸኘዋለን። ንጉሱ
ልጅህ ነኝ ከዛሬ ጀምሮ።
ቀየርከው፣ ልጅ ነኝ አልከው።
ቀየረች።
ለማንኛውም 3 እኩል ሆነዋል። 3 እኩል ሆነዋል። ጥሌ ታሪክ ንገረን።
ፎቶና ጨዋታ ከፍጹም አስፋው ጋር ታዋቂ ሰዎች ላይ ያተኮረ ለየት ያለ ፎቶ መጽሔት ማዘጋጀት አስበናል። ቆንጆ ባልሆን ኖሮ ኢንዱስትሪው ላይ አሁን ያለኝ ስኬት ላይመጣ ይችል ነበር ብለሽ ተጠራጥረሽ ታውቂያለሽ? ምን ሆኖ ነው የማያረጀው የሰውዬ?
ገና ገና መቼ ተነካ ነው?
እንቅጭ እንቅጯን ለመናገር አይደለ ፍፄ ቁጭ ያደረገኝ።
ፎቶና ጨዋታ ሐሙስ ከምሽቱ 3 ሰዓት ጀምሮ በአባይ ቲቪ ጠብቁን። አባይ ቲቪ የኢትዮጵያ ምርጥ።
የጎመን ዘር እርሻ ነበረኝ።
ምጣድ ውስጥ ነው።
የጎመን ዘር እርሻ እኮ ነው። ጎመን ዘሩ ምጣድ ላይ የሚገባው ከታመሰ በኋላ ነው።
እኮ እዛው ምጣድ ዘርተኸው ልታምስ
እርሻ እርሻ አለብኝ። የጎመን ዘር እርሻ ነበረኝ።
የት ነበር?
ከ1998 እስከ 1999።
አንድ አመት ነው ያረስከው?
2 ዓመት።
98 እስከ 99
98 99 መጨረሻ ሲሆን 2 ዓመት።
የት ነበረ?
ዘዋይ።
እ?
ዘዋይ ሐይቆቹ ዳር ላይ 10 ሄክታር ነበረኝ።
10 ሄክታር። ምን ያህል ነበር በአመት የምታገኝ?
በአመት ለዘይት ቤቶች የማቀርበው አለ። ፋጉሎ ደግሞ ይሸጣል። እንደገና በተጨማሪ ደግሞ ለማሰሻም
እዛው ዘርተህ እዛው ጨምቀህ እዛው ፋጉሎ?
አይደለም፣ ዘይት ቤቶቹ ናቸው የሚወስዱት። ግን ከፋጉሎ ላይ ሂሳብ አለኝ እኔ።
ከእርሻው ነው ከፋጉሎ ነው ሂሳብ ያለ?
ጥሬ ምርቱን እሰጣለሁ አይደለ?
አብስሎ ያረረውን የመጨረሻውን ይሰጡሃል።
ፋጉሎ ደግሞ ስለሚሸጥ ከፋጉሎ ላይ ደግሞ ልክ እንደ የሆነ ነገር ሰርተን አሁን 25% ምናምን እንደሚቀመጥልን ያደረጉና ይሰጡኛል። ለምሳሌ በሬ ስታሳርድ ቆዳውን አብራችሁ አይደል የምትካፈሉ ከቄራ ጋራ፣ እንደዛ ይሰጡኛል 25% እና ጥሩ ነበር ስራው።
በአመት ምን ያህል ነበር የምታገኘው?
በአመት እስከ 800,000 ብር ድረስ አገኝ ነበር።
98 እና 99።
99 ያው 800,000 ብር ድረስ ለዘይት ፋብሪካ እኮ ነው የምትሰጠው።
እኮ ጎመን ዘር።
ጎመን ዘር።
አይ፣ 10 ሄክታር ከሆነ ምን ያክል ይወጣዋል በአመት?
10 ሄክታር በአመት ሁለት ጊዜ ነው ምርቱ፣ ሶስቴ ሶስቴ።
መች መች?
በአመት ሶስት።
ሶስት ሶስት።
ምን ምን ወር ላይ?
ሶስት አራት 4 ወር ምናምን ይፈጃል።
ወራቶች?
ገበሬዎች አሉ እኮ እዛ የሚያርሱ የሚሰሩ እና እኔ ማሰራት ነው። ስለዚህ በአመት የሚሰሩ ሰዎች አሉ። እንትኑን አላውቀውም፣ ግን ከኩንታል በ3 ወር ወይም በ4 ወር እስከ 60 ኩንታል 70 ኩንታል ምናምን ይገኛል።
አይ፣ አንተ ባለቤት ስለሆንክ ምን ያክል ማለት የሚያስፈልግህ ነገር አለ እና ምን ያክል እንደሚያስፈልግህ
ጎመን ዘሩን ትተሽ ብሩን አትጠይቂኝም እንዴ?
አይ፣ ጎመን ዘሩ ነው፣ ብሩ ላንተ ነው።
አሁን እኮ እሺ፣ ቆይ፣ ጎመን ዘሩን ሸጠህ ከፋጉሎም ገቢ ታገኛለህ። እ? እዛ ደግሞ የሚሰሩ ገበሬዎች አሉ።
ስንት ገበሬ ነበሩ?
ለእነሱ ምናምን ከተከፍሎ 800,000 ብር በአመት እስከ 900።
በምን ነበር የምታርሰው? በምን ነበር ጥሌ የምታርሰው?
ተጠቃሚ አይደለህም?
እ?
ከአረሙ?
ከአረሙ አልጠቀምም። አረሙ ምንም
በምን ነበር የምታርሰው ጥልዬ?
በትራክተር አሳርሳለሁ እንዴ፣ ይከፈላል እኮ።
ስንት ሰራተኛ ነበረ? ስንት ገበሬ?
ያን ጊዜ በሰዓት ወደ 6,000 ብር አካባቢ።
No, ሰራተኛ ስንት ነበረ? የጉልበት ሰራተኛ?
አርባ ስድስት አካባቢ።
46። እውነት ነው።
ይበቃችኋል ቦታው?
ተነጋገሩ።
እውነት ነው።
ተነጋገሩ።
እውነት ይመስላል።
46 አካባቢ።
እሺ፣ አንቺስ?
እውነት ነው።
ሼፍዬ ንገሪኝ።
እኔ አልተቀበልኩትም።
በቃ አንቺ ካልተቀበልሽው እኔ አልቀበልም።
ምን
ዜዶ አሳምናቸው።
እኔ የጎመን ዘር እርሻ የሚለው idea ገና ሲያመጣው ከሌሎች እርሻዎች ለይቶ ጎመን ዘርን የመረጠበት ምክንያት ቢኖረው ነው፣ ቢሰራው ነው። አንደኛ። ሁለተኛ ከጎመን ዘር 10 ሄክታር በበሬ አርሳለሁ ቢለኝ ኖሮ ውሸት ነው። 10 ሄክታር በትራክተር ነው የሚታረሰው። ሰው 46 አካባቢ ሰራተኛ ደግሞ ይመጣጠናል ለ10 ሄክታር።
እና 800,000 ነው በአመት የሚያገኘው። 46 ሰራተኛ
አይ፣ ኮሚሽን ተቆርጦ የሚያገኘው ከወጪ ቀሪ
ከወጪ ቀሪ እኮ ነው። ትርፌ ብቻ ንጹህ።
ምን ያክል ነው ኪሎ?
አንድ ሚሊዮንም ሊሆን ይችላል።
I think ከሰው ጋር collab አድርጎ የሚያርስ ነው የሚመስለኝ። ከሰው ጋር ነው ብቻህን ነው የምታርስ የነበረው ኢንቨስትመንቱን የምትሰራው?
አይ፣ እኔ ብቻዬን ነው።
ብቻህን ነው? ውሸት ነው።
እንዴት ብቻህን ነው ማለት ምንድን ነው ጥያቄ?
ውሸት ነው።
በቃ
Invest ማደርገው
አዎ፣ ኢንቨስትመንቱ ለብቻ ከሆነ ውሸት ነው።
አንደኛ የጎመን ዘር ያለበት ዋጋ ርካሽ ነው እኛ ሀገር ላይ።
ጥሌ አንተ ያንን 10 ሄክታር ተከታትለህ ለብቻ አታሳርስም ከሆነ ሰው ጋር ውሸት ነው።
ሰራተኞች አሉ እኮ አልኩ።
ሂሩት።
አይ፣ እኔ ውሸት ነው እላለሁ። ምክንያቱም ጎመን ዘር እኛ ሀገር ላይ ያን ያክል አይደለም ዋጋው።
Idea ውን ጥሩ ወስደኸው ለብቻዬ ነው የምሰራው ስትል
እንትንም አይደለም።
አይደለም፣ እህቶቹም ቤትም ምንም ስላሉ ጎመን ዘሯን ምናምን ስለሚያውቃት እንጂ።
ጎበዝ። ጎበዝ።
አልጠፋ ስራ።
በቃ አይዟችሁ።
ጥላሁን
ውሸት ነው።
የጎመን ዘር እርሻ ነበረኝ ያለውን 98 እና 99።
እናየዋለን አይደል? ገና 98 እና 99።
የጎመን ዘር እርሻ ነበረኝ ያለውን ፍልፍሉ፣ ሂሩትና ዜዶ ባለቀ ሰዓት ውሸት ብለዋል።
ተከታተሉ። በተለይ ሂሩትዬ በጣም ነው የተሳሳተው።
አሁን ጥላሁን ያወራው ነገር እውነት ነው ውሸት ነው?
ጎመን ዘር ሽታው ብቻ ነው ደስ የሚለው።
ይሄ ነገር እውነት ነው።
Yes.
Confidence ኡ።
ምን አሁንማ ተናገርክ እኮ ይቀየርልህ።
አይ በቃ አሁንማ ምን አደረገ?
በአመት 800,000 እንዴት ያስገኛል?
ሸውዶኝ ነበረ።
ማን እንዳስጠናኝ ታውቃለህ? ቅድም አመስግነው ያ ብሩኬ ነው።
ብሩኬ ነው፣ ብሩኬ ነው ለማንኛውም የፍልፍሉ የሂሩትና የዜዶ ቡድን 4-3 4-3።
እኔ ጥሌ በምን እንዳረጋገጥኩ ታውቃለህ? እኔ አንተን ሳይ ቸልተኛ ነህ፣ ለምንም ጉዳይህ አይደለም።
እሱ ነው ያስጠናኝ።
እና አንተ ተከታትለህ 10 ሄክታር አሳርሰህ
እንዲህ ለእኔ ህልም ነው፣ ህልም
ሊረሳው ይችላል።
አታረገውም።
በህልም ራሱ
እና የሆነ ሰው ጋር ሆነ ነኝ ብትል አምናለሁ።
ብቻ ሳይሆን በአመት 800,000 አያስገኝም።
ብቻዬን ነው ስትል
ጥላሁን እንኳን ሊያርሰው አስወቅጦት አያመጣው።
በጣም በፍጹም እውነት ነው።
አታረገውም።
ይሄ እውነት ነው።
ብቻዬን ነው የምሰራው ስትል ነው
እኔ ላረገው አልቻልኩም። ግን አንቺ አናድድሽ።
አይ ሰሊጥ ምናምን ቢሆን ያስኬዳል።
ሰነፍ መሆኔን ስለምታውቂ ነው።
ጎመን ዘር ግን ዋጋውም ያን ያክል ስለማይሆን በአመት 800,000 የማይሆን ነገር ስለሆነ
ኧረ እባክሽ ዝም ብዬ ነው የተናገርኩት። ወይኔ ጉዴ፣ ይቅርታ አድርጉልኝ። እኔ ዝም ብዬ ነው ያወራሁት። እሺ
ፍልፍሉ ታሪክ ንገረን።
ወደዚህ ድሮ ቀዳጅ ነበርኩ።
እኔ ወደ እኔ አትይ፣ እነሱን
ድሮ ቀዳጅ ነበርኩ አለ። ይቀዳል።
ዴቭ ጠይቀው።
ቀዳጅ ምን አይነት ምን ነው የምትቀደው?
ቀደዳ ቀደዳም ወሬም እኮ እንደዛው ነው።
የምን ነው?
ወሬ አይደለም። በጣም ለብዙ በጣም ከቁጥር በላይ ለሆኑ ሰዎች ቀድጃለሁ።
ወረቀት ነው።
በዚህ ሙያ ውስጥ ሳልኖር ወደዚህ ሙያ ሳልገባ
ጠይቁ ጠይቁ።
ጨርቅ ነው የቀደድከው ወይስ ወሬ ነው የቀደድከው?
አይኔ ቀዳለሁ እንዴ ከተገኘ ከተገኘ መቀደድ።
ጣቃም የተገኘውን መቅደድ።
ቀዳጅ ነበርኩ። ቀዳጅ ነው።
እንደውም ቀዳዳ የሚለው ስድብ ሁላ እሱን አይተው ያወጡት።
ቀዳጅ
ተነጋገሩ።
አንዳንድ
መቼ እንጠይቀው? ኧረ ስንት ጊዜ ቀደድክ?
ምን ቀዳጅ ምን ሊሆን ይችላል?
ወይ ብዙ ጊዜ
በሚሊዮን
ለምሳሌ
ወደ ብዙ መቶ ሺህ ቀድጃለሁ።
ከዚህ profession
ከዚህ ሙያ ውጭ አለ።
መቶ ሺህ
100,000
ከዚህ ሙያ ውጭ አለ።
ፍርድ ቤት አካባቢያችሁ አለ?
አይ እንዴ ፍርድ ቤት 100,000 አይደለም።
እናንተ ግድ የለም ልመጣለን።
ውል ይቀዳል ሊል ነው።
ሱቅ ነበራችሁ እንዴ?
ሱቅ የለንም። ሱቅ ላይ አይደለም።
ስኳር ጠቅልለህ ከሆነ ብዬ ነው። ፍርድ ቤት ደግሞ ማመልከቻ
በብዙ ሺህ እየቀደድኩ
ሺህ ምናምን ነው የቀደድከው።
በጣም በብዙ ሺዎች።
በቃ ቅድድ ቅድድ ቅድድ
ለብዙ ሰውም ቀዳጅ ነበር።
Tip ከጨመርክለት ደግሞ ይገነጥላል።
ኦፕሬሽን አይሆንም መቼም።
እንዴ
ማተሚያ ቤት ሰራ ነበር እንዴ?
ማተሚያ ቤት ትሰራ ነበር?
አይ ማተሚያ ቤት በእውቀት ያስፈልጋል።
አትሰራም።
አዎ።
እዛው ካሳንቺስ።
አይ ወረቀት ለመቅደድ እውቀት አያስፈልገውም። እውቀት አያስፈልገውም ወረቀት ለመቅደድ ማተሚያ ቤት ከሆነ
እውነት ነው።
እውቀት አያስፈልገውም። ዝም ብለህ ቅደድ
ብዙ ሺህ ሰው በቃ
ወረቀት አንድ ላይ ሰብስበህ 1,000 ወረቀት በአንድ ጊዜ በአንድ ጊዜ ትቀዳለህ።
በአንድ ጊዜ አይደለም።
እኮ ቅድድ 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 አልከና
እያንዳንዷን ወረቀት
እናንተ እዛ እናንተ ሰፈር
እኛ ሰፈር አይደለም፣ ሌላ ሰፈር።
ሌላ ሰፈር እንዳልኖርክማ በረከት
በየሄደበት
በጣም ብዙ ሰዎች ናቸው። በቃ እየመጡ
ካሳንቺስ ነው ተወልደህ ያደግከው። ሌላ ሰፈር አልኖርክም።
ቺቺኒያ ነው። እኔ ቺቺኒያ ተከብሬ
ቺቺኒያ።
ቆይ የባስ ትኬት ቆራጭ ነበርክ?
ምን ብዬ አልነበርኩም።
ይሁን አውቶቡስ ቲኬት ለምሳሌ ከገቡ በኋላ እንዲች ያደርጋል።
አይደለም።
አይ አይደለም። እኔ ቁጭ ብዬ አላሳፍርም አላወራም።
እንደውም የቀደደላቸው ሰዎች ደስታቸውን ከዛ በኋላ መቋቋም አይችሉም።
በቃ
ጽፎ ሲቀድላቸው
ሰው በላይ እኮ አለ።
አንዳንዴ ከቀድላቸውና ደስተኛ ይሆናሉ።
አዎ
በብዛት አንዳንዴ ደግሞ
እንዲህ አይነት አቀዳደድ
እቺን ይቀዳል ምናምን። አዎ
ለዚህ ትቀዳል።
እውነት ውሸት?
እኔ በማርያም መንገድ ነው የሚሄደው እንጂ አልገባኝም። ግን እውነት እውነት ያልኩት ምን እሱ የማይሰራው ነገር አለ?
ለምን አልክ እውነት? እሺ፣ ዴቭ። ተመልካቾቻችን ፍልፍሉ ድሮ ቀዳጅ ነበርኩ ያለውን ምንም ምንም ከታሪኩ ጋር በማይገናኝ የእሱ ስራ ስለሆነ ብላችኋል።
እውነት ግን ማብራሪያም ፈልግ
ጥላሁን፣ ዴቭ እና ማርቆስ ምንም ሳይገባቸው እውነት ነው ብለዋል።
አዎ ምንም ሳይገባን ግን
አሁን ፍልፍሉ ያወራው ነገር እውነት ነው ውሸት ነው?
እውነት ነው። ቀደደ
እውነት ነው።
እውነት ነው።
እስቲ እንግዲህ እንስማ።
ንገረን።
ቆይ ቆይ፣ እሺ
አጭር ነች። ያኔ ኤግዚቢሽን ማዕከል እንደዚህ ወደዚህ ሙያም እድሉን ብዙ አላገኘውም። ዘውገ እያለ ሴንቸሪ ምናምን እያለ ስለሺ እዛ ፕሮግራም በሚይዝበት ሰዓት እኛ ምን እዛ ሙያ ውስጥም በደንብ አልገባውም፣ መድረክም አላገኝም ነበር።
ሴንቸሪ
ግን ሳንቲም እንዳገኝበት በር ላይ ቀድ ነበረ።
ምን
ትኬት ተቆርጦ ሲመጣ
ኦ Okay አውቶቡስ ላይ መጥተህ ነበር እኮ አግኝተናል።
በአውቶቡሷ ብለናል እኮ፣ በአውቶቡሷ ብለናል።
አዲሱ
እኔ ደግሞ ቼክ እንዲመስላችሁ ሞክሬ ነበረ። በቃ ቼክ
አዲሱ ማርቆስ አንተ ብዙ ነገር ሰርተሃል።
አይገርምህም?
አዲሱ ማርቆስ እና ክቡራን ተመልካቻችን በዛሬው ፕሮግራማችን እንደተዝናናችሁ እናምናለን። በዛሬው ውጤት 4 እኩል ወጥተዋል። 4 እኩል ወጥተዋል። የዚህ ፕሮግራም ምርጥ እውነት የቡዲዝም ተስካር የዚህ ፕሮግራም ምርጥ ውሸት ወይም ቀደዳ ጠብሼ ተጠብሼ። ከመሰናበታችን በፊት ዳዊት አገኘው ይባላል እና የተለያዩ ግጥሞችን እንደሚሰራ ነገረኝ እና የሚሰራቸው ግጥሞች ለዘፈንም የሚሆኑ ለመዝሙሮችም የሚሆኑ እንደገና ደግሞ ግለሰቦችን ለማወደስ ለምሳሌ ብዙ ጊዜ ሰርግ ላይም
ደምሴ አንተን በግል ለማወደስ
ፕሮግራም ሲኖር ያንን ሰው ለማወደስ እንደዚህ እንደዚህ አይነት ግጥሞችን ያቀርባል እና አሁን ዛሬ ደግሞ መጥቶ እኛንም ሊያወድሰን ነው በግጥሙና ዳዊት አገኘውን ወደ መድረክ እንጋብዘዋለን። ዳዊት
መጀመሪያ እንዴት ዋላችሁ? ያው ብዙ ጊዜ መድረክ ላይ ቀርቤ አላውቅም። ያለኝ ያው ተሰጥኦ ለማውጣት ነውና ከጋሽ ደምሴ ጋር ተገናኝተን ነው አጋጣሚ ወደዚህ እድል ልመጣ የቻልኩትና ያየሁትን ነገር እጽፋለሁ። ይሄ ነው የኔ እንትን። ቅድም እንዳለው በሙዚቃ መልክ አሁን የነሱን ስራ የውበት ማሰልጠኛ ያየሁትን ነገር መልሶ የመጻፍ እንትን አለኝና እንደነዚህ አይነት ሰዎች ጋር ያው ብገናኝ ስራ እሰራለሁ ብዬ አስቤያለሁ። ለዛሬው ግን ያስኩትን ነገር የዋሻው እንዴን ፕሮግራም በተመለከተ የነሱን ሳቅ በሳቅ ለማቅረብ ነው። የዋሸው እንዴዎቹ የፕሮግራሙ አይነት ተወዳጅና ተመራጭ ባለብዙ መልእክት ቁም ነገርን ያዘለ የህይወትን ትርክት መተግበሪያው ያማረ የሳቅ በሳቅ ውጤት ዋሸው እንዴ ዋሸው እንዴ ሲባባሉ በተራ ያጨዋወትን መላ ሲችሉበት በጋራ ሲረዱና ሲያስረዱ የሐሳብን ፈጠራ ቡድናቸው ግብረ ገብ ፋይዳ ያለው አሻራ በመደማመጥ ባህል አንዳቸው ሲጠይቁ ዋሸው እንዴ በማለት መፍትሄውን ሲያረቁ የሚገርምን ቁም ነገር በሳቅ በሳቅ ሲያፈልቁ አንድ ቃል ይመስላሉ በአንድነት ሲስቁ። የዋሸው እንዴ ፕሮግራም ሞራልን የሚያድስ ወደ ሳቅ የሚመልስ የድብርትን መንፈስ ከነሱ ጋር መዋል ነው በመዝናናት አድማስ መተግበሪያው አላቸው ያጨዋወት አድማስ። እነ ማርቆስ ቁራሌው እነ ደምሴ ፍቃዱ እነ ጥላሁን እነ ዜዶ ዋሸው እንዴን ሲያስኬዱ የሚያስቀው ፍልፍሉ ያስቃልን በልምዱ ራስን ማዝናናት ነው ከነሱ ጋር ማርፈዱ። የአባይ ሚዲያን ከፍቼ ዋሸው እንዴን ስመለከት ንግግራቸው ሲማርክ ለዛ ባለው ውበት ተሳስቀው ሲያስቁ ለተመልካች ፍካት ሰዋዊነትን ሲሰብኩ እነሱን ነው ማየት። ዋሸው እንዴ ሲባባሉ በሐሳብ ማህደር መልእክታቸው አንድ አይነት በማማከር ተግባር ኮሜዲያን ይኑሩ ላዝናኝነት ምስጢር ፋይዳቸው የጎላ ነው ለህዝብና ላገር። ዋሸው እንዴ የሚሉት አለው ታላቅ ዓላማ ቀለል ባለ መንገድ ሐሳባቸው ሲስማማ መድረካቸው ማራኪ የሳቅ በሳቅ አውድማ የደስታን ምንጭነትም ሲችሉበት በዜማ።
እሺ፣ እናመሰግናለን። እንግዲህ ዳዊት እንደዚህ እያደረገ በርካታ ግጥሞችን ይሰጣል ማለት ነው። አሁን ስልክ ቁጥርን ተናገርና እንደዚህ ማሰራት የሚፈልጉ ሰዎች በዛ ስልክ ቁጥር ደውለው ያገኙሃል ማለት ነው።
ሙዚቃ ማሰራት ፈልጉ በፈለጋችሁ እናንተ በሰጣችሁ ርዕስ ዘመናዊና ባህላዊ ሙዚቃ የመስራት ተሰጥቷል። ርዕስ ስጡኝ እኔ እሰራለሁ። እንግዲህ ሚዲያ ላይ የወጣው ዛሬ ነው። ደምስን አመስግኑልኝ። ለዚህ ያበቃ እሱ ነው። እኔን ለማግኘት አሁን ያልኳችሁን ነገር እንትን ለማለት ከፈለጋችሁ 096949 4083 በዚህ ስልክ እገኛለሁ።
ድገሙ
ድገሙ ስልኩ።
09 69 49 40 83 ያው 99 ያለው እዛ 40 83።
እሺ፣ እናመሰግናለን። እንግዲህ ዳዊትንም ማገዝም ማበረታታትም ነው አይደለ እንዴ? ስለዚህ ለስራ ያለው ፍቅር፣ ለመስራት ያለው ፍቅር ጥረቱን አይተናልና እየደወላችሁ አበረታቱት፣ ስራ አሰሩት። ለመዝሙርም ለዘፈንም ለተለያዩ ነገሮች እንዳልኳችሁ ብዙ ጊዜ አሁን ለምሳሌ ቅድም ያው የቡዲዝም ተስካር እንዳለው የተስካር እንትኖች ላይ የሚጻፉ ራሱ ግጥሞች እኮ አሉ አይደል? ስለዛ ግለሰብ እንደዚህ አይነት ነገሮች ግለ ታሪኮች ምናምኖችን በግጥም ለማጻፍ ደውሉለት እንላለን። ዳዊቴ አይዞህ። እሺ፣ ፕሮግራማችንን ከመጨረሳችን በፊት የምትሉ ነገር ካለ ሂሩቴ፣ በመጨረሻ የምትዩ ነገር ካለ?
አይ፣ የምለው ነገር የለም። ያው ቤተሰቦቼን አመሰግናለሁ።
እሺ፣ ጥሪያቸው፣ ስማቸውን ጠርተሽ ለዚህ ላበቃችሁኝ ብለሽ አመስግኛቸው።
እሺ፣ እህቴ በዛ ወርቅ ሉል ሰገድ ትባላለች። ባለቤቱ አስቻሉ አሻግሬ ይባላል። ለዚህ ቦታ ላይ ያደረሱኝ እነሱ ናቸው። ትልቅ ተጽዕኖ ያደረጉት ማለት ነው። ከዛ ባለፈ ያው ልጄንና ባለቤቴ ማመስገን እፈልጋለሁ።
ተመስግናቸዋል። እንግዲህ እሺ፣ መጨረሻ የምትለው?
እኔ ያው በዙሪያ ያሉትን ሁሉ አመሰግናለሁ። እናቴን፣ እህቶቼን፣ ጓደኞቼን፣ በስራ አጋጣሚ የሚያቆኝን ሁሉ። በተረፈ ደግሞ ከማላቀው ሙያ አሳውቆኝ ለዚህ ደረጃ ላበቃኝ በጣም ምርጥ መምህር ነበረኝ። አምባቸው ይባላል። አሜሪካን ሀገር ነው የሚኖረው። እጅግ በጣም ሲበዛ ነው የምወደው። እጅግ በጣም ሲበዛ ነው የማከብረው።
የዛሬው ፕሮግራማችን ይህንን ይመስል ነበር። ዛሬ እንደዚህ ሽክ አድርጎ ያለበሰንን ዮናስ ጥበብን እጅግ አድርገን እናመሰግናለን። ዮናስ ጥበብ። በተጨማሪም ደግሞ ዛሬ ፕሮግራማችንን ያደመቁልን ሀዊ የውበት ማሰልጠኛዎችን እጅግ አድርገን እናመሰግናለን። ሳምንት ከሌሎች እንግዶች ጋር እንጠብቃቸዋለን። ሰላም ሁኑልን። እናመሰግናለን።
በጣም ቀላል ነው፣ show አዝናኝ ነው። የምንገኘው በአባይ ቲቪ ነው። ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው፣ ጨዋታው ዋሸው እንዴ ነው፣ ጨዋታው ዋሸው እንዴ ነው፣ ጨዋታው ዋሸው እንዴ ነው።
ጥሌ ኮበሌ እባላለሁኝ፣ ዋሸው እንዴ ላይ እኖራለሁኝ። አባይ ቲቪ ላይ እንዲደሰቱ እመጣለሁኝ በየሳምንቱ።
ማርቆስ
ቁራሌ ሆኜ እንደምታውቁኝ ጆንያ ይዤ በአባይ ቲቪ እመጣለሁኝ።
ደምስ ስሜ ደምሴ ይሄ ነው ዳንሴ፣ የምታወቀው በዚህ ምላሴ። እንዲህ ከሆነ አለባበሴ በአባይ ቲቪ ላይ አለሁ ራሴ። ፍርፍሩ።
እውነት አውርቻ አልሆነልኝም። ደግሞ ለዋሽ ነው።
ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው፣ ጨዋታው ዋሸው እንዴ ነው፣ ጨዋታው ዋሸው እንዴ ነው። አባይ ቲቪ ነው፣ አባይ ቲቪ ነው።
ወጡ እንዴ? እሺ፣ እናመሰግናለን።
ነይና ልጋልብሽ ፈረሴን መስለሻል።
አናትሽ ላይ ያለው ጭራዋን ይመስላል ወይ?
አናትሽ ላይ ያለው ጭራዋን ይመስላል።
እውነት ብለሻል፣ እውነት ብለሻል።
አወዳደጋው
ቦታ አይመርጥም እሱ፣ የዝንጀሮ ኮቶ አገኘው ከኪሱ በይል።
ቦታ አይመርጥም እሱ።
ፓርክ ለጉብኝት ለምን እሄዳለሁ?
እሷን የመሰለች ዝንጀሮ እያየው።
እሷን የመሰለች ጉሬዛ ዝንጀሮ እያየ።
ይህንን ፊት ይዘህ
ይህንን ፊት ይዘህ
ከዚህ በመምጣት አስፈርምሃለሁ በዚህ በድፍረት።
ከስከሲምባው ከስከሲምባው ከስከሲምባው።
በጣም ቀላል ነው፣ show አዝናኝ ነው። የምንገኘው በአባይ ቲቪ ነው። ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው፣ ጨዋታው ዋሸው እንዴ ነው፣ ጨዋታው።
ሰንደቅ ዓላማሽን ከፍ አድርጊው በእልልታ።
ስሜ ሃይማኖት ክንደያ ይባላል። አባይ ቲቪ ለእኔ አንደኛ ምርጫዬ ነው።
ስሜ ፍሮም ሳዱኛ ይባላል። አባይ ቲቪ ለእኔ አንደኛ ምርጫዬ ነው።
አባይ ቲቪ ለእኔ አንደኛ ምርጫዬ ነው። ይመቻችሁ።
አባይ ቲቪ አንደኛ ምርጫዬ ነው። አባይ ቲቪ ለእኔ አንደኛ ምርጫዬ ነው።
አባይ ቲቪ አንደኛ ምርጫዬ ነው።
አባይ ቲቪ ለእኔ አንደኛ ምርጫዬ ነው። አባይ ቲቪ አንደኛ ምርጫችን ነው። ይመቻችሁ።
አባይ ቲቪ አንደኛ ምርጫዬ ነው። ዳዊት ጽጌ ይመችህ።
ሃሎ አዲስ አበባ ሃሎ።
አባይ ቲቪ ለእኔ አንደኛ ምርጫዬ ነው።
አባይ ቲቪ ለኛ
አባይ ቲቪ ለእኔ አንደኛ ምርጫዬ ነው።
አባይ ቲቪ ለእኔ አንደኛ ምርጫዬ ነው። አባይ ቲቪ አንደኛ ምርጫዬ ነው።
አባይ ቲቪ ለእኔ አንደኛ ምርጫ ነው። አባይ ቲቪ ለእኔ አባይ ቲቪ ለእኔ አንደኛ ምርጫዬ ነው።
አባይ ቲቪ ለእኔ
አንደኛ ምርጫዬ ነው። አንደኛ ምርጫዬ ነው።
አባይ ቲቪ ለኛ
አባይ ቲቪ ለኛ
አንደኛ ምርጫችን ነው። አንደኛ ምርጫችን ነው።
አባይ ቲቪ ሁሌ ምርጫዬ ነው። ይመቻችሁ።
አባይ ቲቪን አንደኛ ምርጫው ስላደረጉ እናመሰግናለን።
አባይ ቲቪ የኢትዮጵያ ምርጥ።